ታሪክ መሰዊያ ላይ እሳቱን ነው እንጂ አመዱን መውሰድ የለብህም።
ሳጥናኤልም የተገኘው ከመላእክቶች ውስጥ እንደመሆኑ መጠን ክፉ ልምምዶች በቤተ ክርስቲያን አይጠፉም።
በእነዚህ መንገዶች ገንዘብ ታገኛለህ።
እርስዎ በልጅነትዎት እግዚአብሔርን ፈልገው ነው ወይስ ድግምት ፈልገው ነው?
እንደ ኦርቶዶክስ ቤተክርስቲያን ክርስቶስን የሚሰብክ
ልክ አሁን ሙዝና ቅቤ እንደሚያቀላቅሉ ነጋዴዎች በመሀሉ የተቀላቀለባት ነገር መጥቷል እያሉኝ ነው።
ሙዙ በዛ፣ ቅቤው አነሰ።
ክርስቶስን የጣለ ያንሳ፣ የመንፈስ አሰራርን ከቤተ ክርስቲያን ጋር የቀላቀለ ይለይ።
አቡነ ገብረ መንፈስ ቅዱስ ክርስቶስ ሰምራ ስላሉልኝ በእነሱ ጸድቃለሁ ብዬ አስብ። የፕሮቴስታንት እይታ ከኦርቶዶክሳውያን እይታ የተሻለ ነው።
ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ የፓስተር ቢኒያም ሽታዬ official channel ቴሌቪዥን ወይም እውነት ቴሌቪዥን ነው። የፕሮግራማችን ዓላማ እንደምታውቁት የስላሴ አማኞችን ማገናኘት፣ በማህበራዊ በኢኮኖሚያዊና ፖለቲካዊ ጉዳይ ሰርቶ ኢትዮጵያ ካለባት ችግር እንድትወጣ የሰከነ ማህበረሰብና የተደራጀ ዲሞክራሲ ኑሯት እንድታድግ የሚፈልግ ፕሮግራም ነው። የዛሬው ፕሮግራሜ በመንፈሳዊነት ላይ ያተኮረ ፕሮግራም ነው። ዛሬ የማቀርብላችሁ እንግዳ በኦርቶዶክስ ቤተክርስቲያን ውስጥ ከልጅነታቸው ጀምረው ያደጉ በታላላቅ የሴኩላር ትምህርትም ያለፉ ናቸው። እንግዳዬን አስተዋውቃለሁ። እንግዳዬ አቶ ጽጌ መዝገቡ ይባላሉ። አቶ ጽጌ እስኪ የት ተወለዱ፣ እንዴት አደጉ፣ በየትኛው የሴኩላር ትምህርት ውስጥ እንዳለፉ ስለ ራስዎት አቶ ጽጌ ማን ናቸው ለሚል ሰው ምላሽ ይስጡልን። ፕሮግራሙን አዘጋጅቼ የማቀርብላችሁ ሰለሞን መንግስት ነኝ። አብራችሁን ቆዩ አድማጮቻችን።
አመሰግናለሁ ወንድም ሰሎሞን። እንዳለው ጽጌ መዝገቡ እባላለሁኝ። የተወለድኩትኝ ጎጃም ቋሪት ወረዳ ገነት አቦ የሚባል ቀበሌ ነው ወይንም ደብር ነው። ከዚያ እንደ ማንኛውም የገጠር ልጅ ማለት በእኛ ጊዜ በነበረው ግማሹ ከብት ጠባቂ ይሆናል፣ ግማሹ ወደ የቄስ ትምህርት ቤት ወይንም የቆሎ ትምህርት ቤት ወይንም የአብነት ትምህርት ቤት ወደሚባለው ይገባል። አባቴ መርጌታ ነበሩ፣ የዜማ መምህር ናቸው። ከሳቸው ሀሁ ብዬ ማለት ፊደል ቆጥሬ ውዳሴ ማርያም እስከነ ደረጃው ማለት የሚወስደውን ጊዜ ወስጄ ከዚያ በኋላ ከዜማ አቋቋም፣ ቅኔ ተምሬያለሁኝ። በቤተ ክርስቲያን ውስጥ ወደ ጎንደርም ሄጄ ነበረ፣ ወደ ደብረ አባይ እያንዳንዱ ዝርዝር።
ቅኔ የት ተማሩ?
ቅኔ በጣም ጥሩ ቦጣቦ የሚባል የኔታ ሙሴ የሚባሉ ነበሩ። ከሳቸው ተምሬያለሁ። አቆባይ ማርያም ከየኔታ እንየው ወይንም መጌዶ እንላቸዋለን። ከሳቸው ተምሬያለሁኝ። ዜማ ጾመ ድጓ ከየኔታ ካህሊ ቁጥራ ኢየሱስ ተምሬያለሁ። ከዚያ በኋላ ወደ ጎንደርም ሄጄ ነበረ። ባታ ገብቼ በእርግጥ አቋቋም አላስመሰክሩም። ዝማሬ መዋሥዕት ተምሬያለሁ። ደብረ አባይ ቅዳሴ ሞክሬያለሁ። ማህተሙን አልያዝኩም። ስለዚህ ምንድን ነው በጥቅሉ የቤተ ክህነት ትምህርቴ ዜማ፣ ቅኔ፣ አቋቋም፣ ቅዳሴ አውቃለሁ ማለት ነው። አሁን የአብነት መምህራን የሚባሉ አሉ። ለምሳሌ ከአምስቱ በአንዱ ስታስመሰክር የአብነት መሪጌታ ወይንም መምህር ትባላለህ። ዝማሬ መዋሥዕት ከሱር አባ ጽርሐ አርያም አቡነ አረጋዊ ተምሬያለሁ። እሷን አጭር ነው፣ 2 ዓመት ወይ 3 ዓመት የሚፈጅ ነው። ከዚያ በኋላ ቤተ ክርስቲያን ተቀጥሬ ገነት አቦ የሚባለው አገልግያለሁኝ። ከዚያ ምንድነው ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ወደ ደቡብ ኢትዮጵያ ሄጄ መጀመሪያ አለታ ወንዶ ቅድስት ማርያም በመሪጌትነት አገልግያለሁ። ከዚያ ይርጋለም ደብረ ቅዱስ ሚካኤል አገልግያለሁ። ዘመናዊ ትምህርትም የጀመሩት እዚያ ነው። በሲዳመኛ ነው እስከ 8 የተማሩትኝ። አቢ ጭዲ ነው የሚባለው እኛ ፊደል። ከዚያ በኋላ ያው
ከጎጃም ሄደው የሄዱበትን ሀገር ቋንቋ መላመድ ችለው በእነሱ ተማሩ ማለት ነው።
እውነት ነው፣ እውነት ነው። ሲዳሞ አፉ ነው የሚባለው፣ ሲዳሚፋ ነው እንግዲህ ሲዳመኛ ማለት ነው። አጥንቼ ተማርሁኝ እስከ 8። የዚያን ጊዜ በአካባቢ ቋንቋ መማር በጣም እንደ ግዴታ ነበረ። ከዚያ ምንድነው የቤተ ክርስቲያን አንዳንድ ኑፋቄዎች ያው እየተማርሁኝ ጥርጣሬ መጽሐፍ ቅዱስ እያነበቡ ሲሄድ
ወደ እሱ እንመጣበታለን። ወደ እሱ እንመጣበታለን። አንድ የ secular ትምህርት ልምዶትን ስላልነገሩን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተ ክህነት አብነት ትምህርት ያለፉበትን መንገድ ነው የነገሩኝ እና አሁን ሳገኘሁት ደግሞ በቱሪዝም መስሪያ ቤት ውስጥ አንድ ባለሙያ ሆነው ነው እና ወደ academic staff ወይም በተለምዶ የአስኮላ ትምህርት ወደምንለው እንዴት እንደመጡ ያውሩልኝና እኩል አድርገን ደግሞ እንቀጥላለን።
በጣም ጥሩ ሶል። በ1992 ዓመተ ምህረት እውቀት ፋና አንደኛ ደረጃ ትምህርት ቤት ሶስተኛ ክፍል ጀመርሁኝ። ሶስተኛና አምስተኛ እዚያ ተማርሁኝ። ከዚያ ሰባተኛ ነው የገባሁኝ። ከሰባተኛ እስከ 11ኛ ክፍል ይርጋለም high school ተማርሁኝ ማለት ነው። 11ኛ 12ኛ ላይ prep ታቦር preparatory ትምህርት ቤት ሐዋሳ ተማርሁኝ። ከዚያ አዲስ አበባ ዩኒቨርሲቲ በ2001 ዓመተ ምህረት ገባሁኝ። Foreign language and literature ነው የተማርኩትኝ፣ የውጭ ቋንቋዎች ስነ ጽሁፍ።
በ foreign language and literature የመጀመሪያ ዲግሪ አለ።
የመጀመሪያ ዲግሪ አለኝ ማለት ነው። ከዚያ በኋላ ወጥቼ በግል ትምህርት ቤቶች አስተምሬያለሁኝ። ከዚያ ያው ወደ ማስታወቂያ ሲወጣ በወረዳ ላይ ወረዳ 13 የካ ክፍለ ከተማ በባህልና ቱሪዝም ገባሁኝ። ከዚያ ወዲያ እምልህ አመራርም ነበሩኝ። አመራር ማለት የካድሬ አይነት ነገር ነው። ከዚያ በኋላ አሁን በየካ ክፍለ ከተማ ወረዳ 6 ባህል ኪነጥበብና ቱሪዝም ጽሕፈት ቤት ሙያተኛ ነኝ ማለት ነው።
አመሰግናለሁ። እንግዲህ ያለፉበትን ታሪክ ከሞላ ጎደል ነግረውናል። አሁን ልጠይቀዎት የምፈልገው ምንድን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዋርያት ሥራ ምዕራፍ 8 ቁጥር 34 ጀምሮ እንደምናየው ከጃንደረባው ጀምሮ ወንጌል የተሰበከበት፣ በመንግስት ደረጃ ደግሞ በአራተኛው ክፍለ ዘመን የታወጀበት ነው እና ረጅም ጊዜ ያሳለፈ የክርስትና ሃይማኖት ልምምድ ያላት ቤተክርስቲያን ነች እና በዛ የጥንታዊ ትምህርት ውስጥ ሲያልፉ ዛሬ ርዕስ ላደርገው የፈለግኩት ምንድን ነው፣ ማንም ሰው ወደ ቤተ ክህነት ሲሄድ እግዚአብሔርን ፈልጎ እንደሚሄድ እናውቃለን። እንግዲህ ሳጥናኤልም የተገኘው ከመላእክቶች ውስጥ እንደመሆኑ መጠን ክፉ ልምምዶች በቤተ ክርስቲያን አይጠፉም። ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት ሲማሩ፣ መሪጌታነት ሲማሩ የክፉ ስራ ልምምድ ያለው የድግምት ትምህርት ተምረዋል።
አዎ፣ ምን መሰለህ፣ እዚህ ነገር ላይ ከዚህ በፊትም አንድ ሚዲያ ላይ ትኩረት ሰጥቼ ተናግሬያለሁ። ይሄን ልምምድ ቤተክርስቲያን ታወግዛለች፣ ፈጽማ ፈጽማ አትቀበልም። ይሄ በተጓዳኝ የገባ ክፉ ስራ ነው። ስለዚህ እኔም በዚያ ሂደት ውስጥ ለምን መሰለህ ትምህርቱ የሚጠቅመው፣ አንደኛ ለሳንቲም ማግኛ ልፋፈ ጽድቅ ትጽፋለህ፣ መንገደ ሰማይ ትጽፋለህ። በእነዚህ በእነዚህ መንገዶች ገንዘብ ታገኛለህ።
ማን አስተማሩት? መጀመሪያ እንደው እርግቡ ነው እንደ ተማሪ እዛ ቤት ገብተው ይሄን የክፉ ልምምድ እንዳለስ ማን ነገረውት?
ይሄ ይታወቃል እኮ በቆሎ ትምህርት ቤት ይሄ የታወቀ ነው።
ሲገቡ የክፉ ልምምድ አብረው ለማያስፈልገው ነገር
ለምሳሌ አብሾ፣ አፍሎ የሚባል ዕፀ ፋርስ ይሄ ለትምህርት እንዲገባን ተብሎ የሚሰጥ አለ በልማድ ማለት።
እኔም አሁን ዓለማዊ ተማሪ ሆኜ ይሄን አውቃለሁ። የኔ ጥያቄ ማቴዎስ ወንጌል እንደሚለው እኔ ሊከተል የወደደ ራሱን ይካድ መስቀሉን ዕለት ዕለት ተሸክሞ ይከተለኝ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንደሚል እኔ ልጅ ሆኜ የሰንበት ትምህርት ቤት ስሄድ እግዚአብሔርን ፈልጌ ነው። አብሾ እንደሚጠጣ ጠፍቶኝ አይደለም፣ ደግሞም አልጠጣውም። እሶ በልጅነትዎት እግዚአብሔርን ፈልገው ነው ወይስ ድግምት ፈልገው ነው ወደዛች ቤተክርስቲያን?
እኛ እኮ እግዚአብሔርን ፈልገን አይደለም። ይሄ ባህል ነው። ሳውዲ አረቢያ ውስጥ የተወለደ ሕፃን ምንድን ነው ሊሆን የሚችለው? ሙስሊም ነው ሊሆን የሚችለው።
ገብቶኛል፣ ገብቶኛል። አሁን
ስለዚህ ቆይ ሶል፣ የቤተ ክርስቲያን ትምህርት ስንማርም ይሄንን ስናደርግም በባህሉ ነው ማለት በአካባቢው በሂደቱ ቆሎ ትምህርት እንጂ ቤተ ክርስቲያን እንዲህ አድርግ እንዲህ አታድርጉ ተብሎ አይደለም። ስለዚህ የባህል ውጤት ነኝ፣ የአካባቢው ውጤት ነኝ እና ይሄ እግዚአብሔር ጥንቁልናን ስርማሽ ቅጠል በጣሽ አትሁን፣ መናፍስት ጠሪ ኮከብ ቆጣሪ አትሁን እኮ ይባላል። በሃይማኖት አበውም በሊቃውንትም በመጽሐፍ ቅዱስም ይሄ የሚወደድ ስራ አይደለም። ግን ሰዎች ስርዋጽ የሚባል ነገር አለ፣ ማለት ጣልቃ ማስገባት ነው። ይሄንን አስገብተው ያስሄዳሉ። ስለዚህ እኛ ልጆች ነን፣ የምናውቀው ነገር የለም። በዚህ ልምምድ ውስጥ መሄድ እንደ አንድ የትምህርቱ አካል አድርገን እንወስዳለን ማለት ነው። ስህተት ነው ስህተት አይደለም ሌላ ነገር ሆኖ ይሄ በቃ አስተዳደጋችን ነው ማለት ነው።
Okay፣ ግን ከእናንተ ጋር ሊማሩ ከሚገቡት ብላቴናዎች ውስጥ ሁሉም የዛ ተጠቂዎች ናቸው?
በፍጹም፣ አልፎ አልፎ ነው።
ስለዚህ አሁን ላመጣው የፈለግኩት እኮ በግል ተነሳሽነት ነው ወይ እዛ ውስጥ የገቡት የሚለውን እንዲያብራሩ።
በግል ተነሳሽነት ነው። አለቃ ሐዲስ የሚባሉ ነበሩ። ቦጣቦ ቅኔ ስማር እሳቸው ዕፀ ፋርስ፣ ዕፀ ፋሪስ የሚሉት ጨዋዎች ዕፀ ፋርስ የሚባል በዚያ ግቢ ቤተክርስቲያን ውስጥ አላቸው። ይሄን ያስተምራሉ እና ይሄ ነገር ምንድን ነው? አንደኛ ተፈሪ እንድትሆን እኮ ነው። ለምን መሰለህ? ትፈራለህ። መርጌታ ሆነህ ጸሎተ በረድ ካልደገምህ፣ ልፋፈ ጽድቅ ካልጻፍህ፣ አይመርኩለኪ ካላልህ፣ አይመርኩለኪ ማለት አውደ ነገስት ማለት ነው። አውደ ነገስት ኮከብ ቆጠራ ነው። ይሄ በዘመናዊውም አለ። እሱን መቁጠር አለብህ። እንደ እውቀት ነው የሚታየው እንጂ እንደ መጥፎ ስራ ብዙም አይታወቅም። ስለዚህ ይሄን መሆን አባቴ ለምሳሌ ይሄን እንደዚህ አይነት አሰራር ነበረው። ስለዚህ እንደዚህ ስራ ስለነበረ እኔም እንደሱ በዚህ ስራ በቃ ጎበዝ ጥበበኛ ነው የሚባለው። ጥበብ የሚያውቅ ሰው ማለት መድኃኒት ብቻ ብዙ ነገር ነው። ያንን ለማወቅ ጉጉት ነበረኝ፣ ገባው ተማርሁ ማለት ነው። እና ይሄ እኔ በፍላጎቴ ያመጣሁት ነው እንጂ ቤተክርስቲያን አዝዛኝ ወይንም አባቴ አዝዞኝ አይደለም። ይሄ ፍላጎቴ ነው።
እሺ፣ ተቀጥረው በሰሩባቸው ዘመናት ውስጥ እነዚህን ከመናፍስት ጋር የተገናኘ አሰራር ለገቢ ማግኛ፣ የወደዱትን ለመጥቀም የጠሉትን ለመጉዳት ተጠቅመው ነበር?
ለገቢ ማግኛ ተጠቅሜያለሁ። ለምሳሌ ልፋፈ ጽድቅ ጽፌያለሁ። የውጋት የሚባለውን እጽፍ ነበር። መንገደ ሰማይ ጽፌያለሁኝ። እነዚህ በእርግጥ የቤተ ክርስቲያን እንትን ናቸው። ማለት ህቡስም ይባላል። ህቡስም ድርሳነ ሚካኤል፣ ድርሳናት በጠቅላላ ከዕብራይስጥ ሊሆን ይችላሉ፣ ከግሪክ ሊሆን ይችላሉ። ቃላት እንደ ጸሎት የምትጠቀምባቸው ናቸው። መናፍስት ሰይጣንን ስቤ ሳይሆን የተጠቀምሁት ግን የሳንቲም ማግኛ በጎን ለምሳሌ ጸሎተ በረድ ደግም ነበር። ጸሎተ በረድ በክረምት ነው የሚደገመው። ራቁትን ትሆናለህ። ብቻ እንትኑ ሂደቱ ገቢር ነው የሚባለው። ገቢር በዘመናዊ በቲያትር ደረጃዎች ናቸው፣ ክፍልፋዮች ናቸው። ገቢር ግን በእንትን የምትደግመውን አንድ ሎሚም ይሁን ዕፀ ሳቤቅም ይሁን ዕፀ ሥላሴም ይሁን አምጥተህ ስታደርገው ገቢር ይባላል ያ ነገር። ስለዚህ ከዚህ አንጻር ያደረግኩት መናፍስትን በመሳብ ሳይሆን እንደዚህ ጸሎተ በረድም እንደዚህ አይነት ብዬ ጸሎተ በረድ እንድደግም ቤተክርስቲያን መጽሐፍ ቅዱስም አይፈቅድም። ዝናብ ማቆም እኮ ሁሉም ይባላል። ለምሳሌ ምስራቅ ጎጃም አካባቢ ተስካር ሲሆን፣ የሀብታም ተስካር ሲሆን አንድ ዝናብ የሚያቆም ሰው ያስፈልጋል ክረምት ከሆነ ተብሎ ይታሰባል ማለት ጸሎተ በረድ እኔም ደግም ነበር። ግን በረዱን እኔ በረዶ
ይሰራልዎታል? ግን ድግምቱ ይሰራልዎታል?
በአጋጣሚ ሊሰራ ይችላል እምልህ እንዲያውም ያስደበድባል አንዳንዴ። አንተ ተቀጥረህ መርጌታ ሆነህ እዚያ እየሰራ ጸሎተ በረድ ደግማለሁ ብለህ ክረምት ላይ ሰኔ ላይ አዝመራውን ከመታው ገበሬው ቀጥቅጦ ሁሉ ሊገልህ ይችላል። በረዶ ውስጥ ሁሉ ይቀብርሃል ማለት ነው። እና በአጋጣሚ ይሰራል እንግዲህ ብለን እናምናለን።
እሺ፣ እኔ ልምምድ ልንገሮት። እኔ የክፍለ ሀገር የገጠር ልጅም ነኝ ያደግኩትና በመንግስት ስራ ተመድቤ ስሰራም አንዳንድ ነገር አይቻለሁ። የመንፈስ ልምምድና መሪጌታዎች በረዶ ይደግማሉ። ገበሬውን ልክ እንደ ታክስ እንደ ግብር ሲጠብቁ ራሱ እንትና ከሚባለው ሰው በስተግራ በስተቀኝ እያሉ የሚመታና ልክ እንደ ኔትወርክ መርጠው ያን ያደርጉና እኔ ራሴ አንዴ ተናግሬ አውቃለሁ እዛው የክፉ ስራ ልምምድ የሚያደርግ ሰው ቤተክርስቲያን ውስጥ ለምን አውደ ምሕረት ላይ ግብር ይሰበሰብለታል?
እኮ እሱ ነው። እውነት ነው።
ቤተክርስቲያን ውስጥ ለእግዚአብሔር ያደሩ ከእንደዚህ አይነት ነገር የሌሉ ሰዎች እንኳን ለምን ሲሉ በድግምት የማስፈራራት ማህበረሰቡን የማሸበር ነገር ይደረጋል። ይሄ በሱ አጋጥሞታል?
እኮ ልክ እኮ ነው ያልኸው ሁሉ ሰው ልክ ነው። ግን ይሄንን ሰው በንቁ ሕሊና እና ያልነቃው ሕሊና conscious unconscious mind የሚባል ነገር የለም። እንደዚያ ነው። በዝም ብሎ በልምምድ በልማድ ነው እንጂ የሚለው ቤተክርስቲያን ስለምታዘዝ አይደለም። ስለዚህ ይደረጋል። እኔ እኮ በረድ ለምሳሌ አንድ ቤተክርስቲያን መሪጌታ ሲሆን ገበሬው በአመት አንዳንድ ቁና እህል ይከፍለኛል። አንዳንድ ብርና አንዳንድ ቁና እህል። በተጨማሪ ደግሞ የበረድ የደገምሁበትን ልና ደግሞ አስከፍለዋለሁ ሌላ ቁና አንድ ቁና እህል ማለት ነው። ስለዚህ በረድ ደጋሚ ስትሆን እኮ ዝም ብለህ አይደለም እንዲከፈልህ ነው። እና ሰዎች ይፈሯል። ይሄንን ካልተማርህ ከጓደኛ ጋር እኮ በቃ መቀናቀን ማለት እንትን አለ፣ ውድድሩ ከባድ ነው።
እና ውድድሩ አንዳንዴ አካባቢ እኮ አሁን የኔ ዓላማ ምንድን ነው? ወደ ቅድም እንዳለው ተጠራጣሪ ያልሆነ ትውልድ፣ በዲሞክራሲ፣ በፍትህ፣ በአንድነት የተገነባ ትውልድ መፍጠር ነው ዓላማችን እንጂ ያንን አካባቢ ማንቋሸሽ መንቀፍ አይደለም። ስለዚህ እዚያ አካባቢ ምንድን ነው፣ ለምሳሌ መሐራ የሚባል አለ፣ ዘኬ ነው ወይም መክፈልት፣ ግብረ ሰላም ብቻ ስሙ ብዙ ነው። በእኛ አካባቢ መሐራ ነው የሚባለው። መሐራ ስትቀመጥ ከፍተህ እንትንህን አትሄድም። ጠላ አለ በጥጓ ምናምን የሚጠጣ፣ ምክንያቱም ተጠራጣሪ ነህ። በቃ ምልህ አስማት ያደርግብኛል፣ ይገለኛል ምናምን ምናምን። ይሄ ሁሉ ክፉ መንፈስ ነው። ስለዚህ አሁን እኔ መሪጌታ ስሆን ክብሬን እጠብቃለሁኝ። የሚያስፈራ ነገር ያስፈልገኛል። እኔም ራሴ አደርጋለሁ ብዬ አስባለሁ። መቅትል የሚባል ሰዎችን በጥላ ወጊ መግደል አለብኝ ምናምን ብለን እናስባለን ማለት ነው። ይሄ ሁሉ ከንቱ ነው። ግን ያ ልምምድ ከቤተ ክርስቲያን የመጣ እንዳልሆነ መታወቅ አለበት ለማለት ፈልጌ ነው።
መምህር ዜና ጽጌ፣ ልጠይቀው ትፈልገው ምንድን ነው፣ ክርስቶስ የሞተላት ቤተክርስቲያን ነች። ቤተክርስቲያን በቤተ ክርስቲያን ውስጥ የእግዚአብሔር ወንጌል፣ ወንጌልን ለድሆች ልሰብክ መጣሁ ተብሎ እንደተጻፈ እቺን ክርስቶስ የሞተላት ቤተክርስቲያን የድግምትና የአስማት መጫወቻ እንድትሆን ባህሪው አይደለም።
እውነት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ እንደመሆኗ መጠን የዘመኑ ሳይንስም የዘመኑ አስማትም የተለያዩ ሀገር ተጽዕኖ ከመሀል ይኖራል። ለምሳሌ doctrine ን ለመከፋፈል የካራ ቅባት ተዋህዶ የሚባል ሽኩቻ፣ የ Catholicism effect፣ የግብፅ ኦርቶዶክስ ተዋህዶ ደግሞ የእነሱን ፖለቲካ ለማስፈጸም በሀገሪቱ ላይ የሰሩት ክፉ ስራ እንዳለ እናምናለን። ግን አንዳንድ ሰዎች አሁን በቤተ ክርስቲያን ውስጥ እንዲህ አይነት ልምምድ፣ እንግዲህ ቤተ ክርስቲያን አገር ነበረች ብለናል። የሁሉም ነገር
አይሽ
አገር ነበረች የሚለው ፖለቲካዊ ንግግር ማለት አይደለም። እዛ የሚኖሩ ዜጎች በሙሉ
አገር ልትሆን አትችልም። እሺ።
እንመጣበታለን፣ የሱን ርዕስ እንመጣበታለን። የኦርቶዶክስ ቤተ ክርስቲያን የምትታወቀው ኢትዮጵያ ውስጥ በተለይ ሰሜን ኢትዮጵያ የሁሉም ነገር ተስፋ ተደርጋ ትቆጠር ነበር። እቺ ቤተ ክርስቲያን አሁን ያሉ አንዳንድ ከኦርቶዶክስ የወጡ ሰዎች ድግምት የቤተ ክርስቲያኗ ባህሪ የእግዚአብሔር መንፈስ እንደሌለባት የሚናገሩትና የሃይማኖቷ ባህሪ ይሄን ስሩ ብላ ታስተምራለች ብላ ያምናሉ?
በፍጹም። ግን ምን መሰለህ ሰው፣ አሁን ቤተክርስቲያኗ ብዙ ኮተትና ሸክም አለበት፣ በህዝቡ ላይ የተጫነ፣ በሀገሪቱ ላይ የተጫነ።
መጀመሪያ ጥያቄ ነው መልሱልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድግምት ስሩ ብላ እንደማትናገርና doctrine ኗ እንደማይል በደንብ ማብራራት እሱ ቀጣይ ጥያቄ ስለሆነ።
በፍጹም ሊሆን አይደለም። ይሄ ብቻ አይደለም ይቅርና ይሄ ቅዱሳን ያማልዳሉ፣ ታቦት ተሸክማቸው ይሄዱ ምናምን የሚል እኮ እንትን የላትም እኮ። ሰዎች ያስገቡት ስርዋጽ ነው እንጂ ቤተክርስቲያን አውደ ነገሥት ግለጥ፣ መጽሐፍ ግለጥ በፍጹም አትልም፣ አትልምም አላለችምም፣ ለወደፊትም ትላለች ብዬ አላስብም።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አታስተምርም፣ አትሰብክም፣ መነሻዋ ወንጌል አይደለም ድግምት ነው ለሚሉ እንደርሰው መሪጌታ ለነበሩ ሰዎች ያለውትን አቋም ነው መጀመሪያ ማወቅ የፈለግኩት እና እሷ ደግሞ ከቤተ ክርስቲያኗ ጋር ሲያልፉ የነበሩትን አሉታዊ ነገሮች ያዩትን ይመሰክራሉ። ቆይ የመጀመሪያ ዓላማዬ ግን እኔ የሚያደግኩት ኦርቶዶክስ ቤተክርስቲያን ውስጥ ነው።
እውነት ነው።
ከዛ በኋላ ወደ ፕሮቴስታንት ሄጄ ነበር። የተመለስኩት ፕሮቴስታንት ክፉ ኦርቶዶክስ ጥሩ ነው አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ስላሴን በትክክል የምትሰብክበት፣ መጽሐፍ ሐዲሳትና ብሉያትን በትክክል የምታስተምር፣ በክርስቶስ የቆመች ቤተክርስቲያን እንደነበረችና የመጀመሪያ መነሻዋ ይሄ አልነበረም ወይ? ኦርቶዶክስን የማታውቅ ብለው ድግምት ብቻ ነው ብለው የምታስተምር ለሚሉት ይሄ ሰው ምስክርነት ምንድን ነው?
ይሄ የእውቀት ጉድለት ነው እንጂ ክርስቶስን እንደ ኦርቶዶክስ ቤተክርስቲያን፣ እኔም ፕሮቴስታንት ነበሩ፣ ተሐድሶም ነበሩኝ። አሁን ዝም ብዬ ነኝ። ግን እንደ ኦርቶዶክስ ቤተክርስቲያን ክርስቶስን የሚሰብክ የለም፣ አልነበረም። አሁን ችግሩ የተፈጠረው ከታሪክ በጣም እድሜዋ ስለረዘመ በዚያ መካከል መዓት የገቡ ነገሮች አሉ እና ፕሮቴስታንቶች እንደሚሉት፣ ተሐድሶች እንደሚሉት፣ እኔ አሁን ልመሰክር የምችለው የማውቀውንና የተረዳሁትን እና ያጋጠመኝን ነው እንጂ ፕሮቴስታንት መልካም ነው፣ እስልምና እንደዚህ ነው፣ ተሐድሶ እንደዚህ፣ ኦርቶዶክስ እንደዚህ ናት አይደለም። ግን ሸፍነውታል። ታያለህ እንደሚባለው ዋናው ማዕከሉ ክርስቶስ መሆን ሲገባው እንደ መጽሐፍ ቅዱስ ሰው ነው የምናገረው። እየመለስኩልህ ያለሁት እኔ መጽሐፍ ቅዱስ አማኝ ስለሆኑ ሳይሆን እንደ መጽሐፍ ቅዱስ ሰው ክርስቶስ ማዕከል መሆን ሲገባው መዓት ነገር ዝም ብሎ የሌለ ነገር ገድላትን፣ ድርሳናትን፣ ታምራትን እንዴ ድንግል ማርያም 75 ነፍስ የበላውን ሰው በጣም እኮ የውሸት መምህራን ናቸው እነዚህ ገድላትን የሚጽፉ ድርሳናትን የጻፉ። እሺ ኦርቶዶክስ ቤተክርስቲያን በጣም ለዚች ሀገር ጥሩ አስተዋጽኦ አድርጋለች፣ ፊደል ቀርጻለች ብለን እናስብ። ጥሩ ነው።
ቅድም ሀገር አይደለችም ብለውኛል። ፊደል የገነባው ሀገር አይቶ ያውቃል?
እንዴት መሰለ፣ እኔ ቋንቋ ተማሪ ነኝ እና
የቋንቋ ተማሪ ከሆኑ የሰው ልጅ ከእሳት በፊት ያገኘው ትልቁ ነገር ቋንቋ ነው።
ይሄን ፊደል ለምን ተጠቀመችበት? አንድ አይደለ? አይ
ፊደል ግን ፊደል ቀላል ነገር linguistic ተማሪ ፊደል የሚባለው ነገር
ቀላል ነገር አለ። ከዓለም ላይ 18 ሀገራት ብቻ ናቸው ፊደል ያላቸው የራሳቸው።
እየዘለሉ እንዳይሄዱ።
ይሄ መልካም ነው። አመስግነናታል፣ እናመሰግናታለን፣ እናመሰግናታለን። ግን ይህንን ፊደል ቀርጻ ስታበቃ በዚህ ፊደል ኮተታ ኮተት መዓት ነገር ጻፈችና ትውልዱ እንዲሸከመው አደረገች።
አንድ ነገር ላስቆመው። የክርስቶስ ወንጌል ከሐዋርያት የተሰበከላት ቤተክርስቲያን ነበረች፣ የኦርቶዶክስ ቤተክርስቲያን።
እውነት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ አሁን ሙዝና ቅቤ እንደሚያቀላቅሉ ነጋዴዎች በመሀሉ የተቀላቀለባት ነገር መጥቷል እያሉኝ ነው።
አዎ ሙዙ በዛ፣ ቅቤው አነሰ።
በዘመን ውስጥ ሊያጋጥም ይችላል። የኔ ጥያቄ አሁን ኢትዮጵያ ያለፈችበትን ውጣ ውረድ፣ የፈረንጅ ተጽዕኖ፣ የግብፅ ኮፕቲክ ቤተክርስቲያን ተጽዕኖ፣ በአካባቢው ሀገሮች ያሉ የአስማት ልምምድ ለምሳሌ እሱ ያውቃሉ። ከሱዳን ጀምሮ የግብፅ አሁን ቤኒሻንጉል አካባቢ ያሉ ሽናሻዎች መንፈሳዊነት ጋር ሳይገናኝ ብዙ የአስማት ልምምድ አለ።
ሽናሻ ማለት እነሱ የራሳቸው ባህል አላቸው።
ቤተክርስቲያኗ ይዘው የመጣችው እውነትና በኋላ የደረሰባት ተጽዕኖ ትልልቅ ወረራዎችን በጦርነት ያለፈችበትና ሆን ብለው አንደኛ ቤተክርስቲያኗን ሲመሯት የኖሩት እንግዲህ አፄ አምደ ጽዮን ያውቃሉ። ይሄ ሁሉ ተጽዕኖ ገብቶት ራሱ
እነ ዘርዓ ያዕቆብ የሚባሉት የመካከለኛው ዘመን ነገስታት
ዘርዓ ያዕቆብ፣ ላሊበላ ራሳቸው ከኮፕቲክ ተጽዕኖ ነፃ ሊያወጡ ይለፉ ነበር።
ብዙ ማለት በታሪካችን
ለምንድን ነው የሚለፉት? እሰው የሚሉት የበዓል ልምምድ እያስተማሩ ስለነበር ነው። ስለዚህ የትም ሀገር የመቀላቀል ለምሳሌ ፕሮቴስታንት ውስጥ እንውሰድ። ፕሮቴስታንት መጀመሪያ የተሰበከውና አሁን ያለው በክፉ ስራ ልምምድ አዋልድ መጽሐፍ አሁን ኦርቶዶክስ ብቻ ነው ያላት ይባላል። ፕሮቴስታንቶችም አዋልድ መጽሐፍት አላቸው
አላቸው።
በማለፍ ውስጥ መምረጥ ለምሳሌ basic doctrine አለ አይደል? በመጽሐፍ ቅዱስ መሰረት ክርስቲያን ተብለው ከሚቆጠሩት እምነት ውስጥ ክፉ ልምምድ የሌለበት የለም። ግን ኦርቶዶክስ ውስጥ ዋናውን ክርስቶስን የተዳፈነ ነገር ካለ መግለጥ ይሻላል ወይስ ድሮም ድግምት ሲሰሩ ኑሮ ክርስቶስ የለባትም ብሎ ስም ማጥፋት ይሻላል?
እንዴት መሰል አሁን መድረኩ በጣም ከባድ ነው። እዚያ ውስጥ ሆነህ ድንግል ማርያም አታማልድም፣ ቅዱሳን እንዲህ ናቸው።
ድግምት ሲሰራ ለምን ቀላል ይሆናል? ይቅርታ፣ ድግምት ሲሰራ
ይኸውልህ ህብረተሰብ እኛ እኔ ማምነው ግማሽ እንትን ነኝ ታያለህ፣ ግማሽ evolutionist
የአሁኑ እምነት አለ፣ እሱ እመጣበታለሁ።
ህብረተሰብ ማንም ህብረተሰብ
እያሉ ነው እንጂ የጠየቅኩት የአሁኑን
እኮ የሰው ልጅ ሲያድግ ሃይማኖትም ብለው ፖለቲካም ብለው ከዝንጀሮነት ከቺምፓንዚ ከጎሪላነት ስንመጣ ለውጥ አለ፣ ለውጥ አለ።
ጥያቄ አሁን ቤተ መቅደስ ውስጥ የነበረውን ጽጌን ነው እየጠየኩ ያለሁት፣ የዛሬውን አይደለም።
ይቅርታ። እሺ።
ሰይጣን መጥራት፣ ሙታን መጥራት፣ ድግምት መስራት ያልፈራ ሰው በቤተ ክርስቲያን ጣራ ስር ኢየሱስን መመስከር የተዳፈነውን ማውጣት እንዴት ፈራ?
አያውቅማ፣ ማን ይንገረው?
የቄስ
ማለት ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ ይላል።
ወንጌል አልተማሩ
ከወንጌል ዮሐንስ እኮ ነው። ንባብ መማሪያችን እኮ ቀዳሚው ቃል
መልእክተ ዮሐንስ ሐዋርያው ለዘብዴዎስ ብለው
እያሉ እኮ ነው። ፊደል መማሪያችን እኮ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ። ይሄንን ትርጉሙን አናውቅም። አንደኛ ቀዳሚው ቃል ይኸውልህ፣ ንባብ እኮ አፋችን የምንወርደው ቀዳሚው ቃል ውእቱ ወውእቱ ቃል ስጋ ኮነ ቃልም ነበረ የሚለው ዮሐንስ 1ን ነው የምንማረው። አሁን ይሄ ነገር ዝም ብሎ የተቀላቀለ ነገር ስለሆነ ምኑ
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነው እንኳን አንዳች ያለ እርሱ አልሆነም ማለቱን አያውቁም?
አውቃለሁ አውቃለሁ እንጂ ግን ምን መሰለህ
Commitment ኡ የቀረው የስጋ መሻትዎት አሸንፎት ወይስ ለእግዚአብሔር
ቆይ ምንም የተጠቀመው ነገር የለም። ግን ምን መሰለህ አንዳንዴ እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ይባላል። ምን ማለት ነው? ወንጌል ጠባብ አንቀጽ ነው የምትባለው እና በሯ መግቢያዋ ጠባብ ነው።
ለጠንቋይ አትሆንም፣ ለሞራ ገላጭ አትሆንም።
ባውቅ ኑሮ እኮ ችግር አልነበረውም። ገድል ግን እኔ ምን አስብ ነበረ። ስለዚህ የአቡነ ገብረ መንፈስ ቅዱስን የአቡነ ተክለ ሃይማኖትን ገድልና ወንጌልን አንድ ላይ አዛንቆ ካስተማረኝ የህፃን አይምሮ ያንን እኔ እንዲያውም ምን አስብ ነበር፣ እኔ እኮ ገድላት እሺ።
አብርሃም ከጣዖት ሻጭ ቤት ሲያድግ የአባቱ ስራ ነውር እንደሆነ ለማወቅ ማሰብ ነው የተጠበቀበት ወይስ የተደለዘ መጽሐፍ ማንበብ?
አሰበና ተናበበኒ አምላከ ፀሐይ ተናበበኒ ምናምን አለ።
ያወቁ ሰው አሁን እኮ እንትን ነው confess ማድረግ ምን ችግር አለ? ያለፈው ነገር
ምን ችግር አለ? ካወቁ እኔ እኮ እነግርሃለሁ።
ከዛ ውስጥ ሁሉ ብዙ ነገር አቀላቅለው ሲያስተምሮት ጌታ ሆይ ፊትህን አብራልኝ ብለው አብርሃም
ከዛ ይልቅ ማንን አምን ነበር ነው የምልህ። እንደ ወንጌል የክርስቶስ ነው አይደለ? ስለዚህ መንገዱ ጠባብ ነው፣ እኔ ግን እጸድቃለሁ ብዬ የማስበው ሶል ቆይ እንጂ የምልህ ንግግሬን ተረዳኝ።
መንገድ አይወዱም ማለት ነው።
ገድል አቡነ ገብረ መንፈስ ቅዱስ ክርስቶስ ሰምራ ስላሉልኝ በእነሱ ጸድቃለሁ ብዬ አስብ ነበር። ለምሳሌ እኔ አልኮንንም፣ አሁን አልኮንንም። ለምን እንደማልኮንን ታውቃለህ? ሶል እኔ ዋልድባ ረግጫለሁ። ዋልድባ አብረንታንት የሚባል ገዳም ምናምን ነበሩ። ስለዚህ ያችን ምድር የረገጠ የተሳለመ ጸበሉን የጠጣ ማየ ዮርዳኖስ የሚባል አለ። ስለዚህ ያ እስከ እኔ ብቻ አይደለሁም፣ የልጅ ልጆችም ገሃነመ እሳት አይገቡም፣ ሲኦል አይገቡም። ስለዚህ እኔ እርግጠኛ ነኝ በአቡነ ሳሙኤል ዘዋልድባ ምክንያት ገነት ገብቻለሁ ማለት ነው እንጂ እና ይሄ ቀላሉ መንገድ ነው። ቅድም ያልሁህ እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ለእኔ ይሄ ነበር ለማለት ፈልጌ።
የኔ ሀሳብ ደግሞ መሰረት አሁን እዚህ የተቀመጥኩት ባለፈው ዘርዓ ያዕቆብ አክሱማዊ ሳነብ ሰምቶኛል ፕሮግራም ኦርቶዶክስ ልክ ነው፣ ፕሮቴስታንት ልክ አይደለም፣ ካቶሊክ ልክ አይደለም ለማለት አይደለም። ግን የቆሸሸ ቤት ለማጽዳት የዛ ቤት መጀመሪያ የቤቱ ቅናት የሚበላው ሰው መሆን ያስፈልጋል። የኔ ጥያቄ አሁን በቤተ ለምሳሌ የኤሊ ልጆች በቤተ መቅደስ ስር ሲያደርጉ የነበረውን ታውቃለህ?
እሱ የራሱ ታሪክ ነው። እባክህ ይሄ ለእኔ ምን irrelevant ነው የምልህ። ይሄ የአይሁድ ተረት ተረት ብዬ ነው የማስበው። ያን ብሉይ ኪዳኑ እሺ
አሁን የሚቸኩሉት ለመሰሎት አሁን ላሉበት ሃይማኖት እንመጣለን። እኔ እሱን እኮ እዚህ ወንበር ገባኝ።
ምንም ሃይማኖት የለኝም።
ሃይማኖት አልባነትን እንመጣበታለን። የኔ ጥያቄ አይቸኩሏ ሊመጡ እኮ ነው።
እምነት ነው ያለኝ፣ ሃይማኖት የለኝም። እሺ ወንድሜ ሰሎሞን፣
እርስዎን እዚህ ወንበር ግን ያስጋበዘዎት ያለፉበት ታሪክ በኢትዮጵያ secular education ም በ spiritual ትምህርትም የበቁ ሰው ነዎት።
አይ ብቃት የለኝም። ትንሽ ትንሽ አውቃለሁ።
ገባኝ።
ትንሽ ትንሽ ብቃት የለኝም።
አሁን ስለሆኑት ስንመጣበት ያን ሰው እኮ አሁን በጣም እየቸኮሉ ያሉት የሆኑትን ለመናገር ነው። እኔ ደግሞ እዚህ ሰው እንዲማር የምፈልገው እኔም በኦርቶዶክስ ቤተክርስቲያን አድጌያለሁ። ነውር አይቼ ጠይቄያለሁ። ሊለውጡ የሚታገሉ ሰዎችም አይቻለሁ። የኔ ጥያቄ አሁን በቤተ ክርስቲያን ውስጥ ያለው ልምምድ ሁሉ በዜሮ ተባዝቶ ቤተ ክርስቲያኗን እንደሶ ተምረው ወጥተው ስም የሚያጠፉ ሰዎች ስላሉ እዛም ቤት እሳት አለ እንዳሉት አለቃ ገብረሐና ለምሳሌ ትዝታውን የምቃወመው ለምንድን ነው? ፕሮቴስታንት ስለሆነ አይደለም። እኔ ፕሮቴስታንትን quality ያቸውን በሙሉ የማውቅ ሰው ነኝ። ለምሳሌ በታምረ ማርያም የተጻፈው የእመቤታችን ገድል ላይ ለግብረ ገብነት ሲባል ሃይማኖቱን ልዝለለው የዛን ሃይማኖት መሪ አምጭልን ብለዋት ጻድቃን ግመል እየጋለበ ይመጣል። ይሄ ለምን ይደረጋል ይባላል በፕሮቴስታንት እንደምታውቀው።
ምን መሰለህ ሰው እሺ፣ ወደ ጥያቄ።
በፍርድ አይደለም፣ ጥያቄን አልጨረስኩም። በፕሮቴስታንት ሃይማኖት ደግሞ አርጌ መጣሁ፣ መለስ ዜናዊን ገነት ውስጥ አይቼ መጣሁ፣ ሌሎቹ ተኮንነው አየሁ ብሎ ጻድቅና ያልጸደቀ ሰው የሚቆጥር ራእይ ያለው ሰው ታትሞ እያየን ነው። ስለዚህ እምነት ልምምድ ነው። በነገራችን ላይ እምነት የክርስትና ሃይማኖት የግለሰብ እንጂ አንተ ከጣልከው የሚወድቅ ነገር ነው።
እውነት ነው።
ስለዚህ ድርጅቷን ተሰልፈው ሲያጠፉ ታውቃለህ፣ እንደ ምሁር የኦርቶዶክስ ቤተክርስቲያን ላይ ያለው ዘመቻ የውጭ ጠላቶችም አካል ነው እና እኛ እየተከራከርን ያለነው ኦርቶዶክስ ከፕሮቴስታንት እንድትበልጥ አይደለም። በምታውቀው በእይታ ውስጥ ግን ማጥራት ልጅ ሆነ አሁን አንተ ወጥተሃል። ለሌሎቹ እንድታስተላልፍ የምፈልገው ነገር ይሄ ችግር አለ፣ ክርስቶስን አጉሉ። እዚህ ደግሞ ለሚዋሹ ሰዎች ሚዛን የሆነ አስተያየት እንድትሰጥ ነው እዚህ የጠራው።
ጥሩ ሰው ግን ምሁር ብቁ ምናምን የሚለውን ተው የምልህ እዚያ ደረጃ አልደረሱም።
ማክበር ባህላችን አይደለም።
አመሰግናለሁ፣ አመሰግናለሁ። እደግልኝ። ግን እንደዚህ አይደለም የምልህ፣ እነዚህ ከርሳም ፓስተሮችን ምናምን ሁሉ አይደለም የምናወራው። የምልህ እንዳልሁ ነው፣ ልምምድ ነው። እዚያም እኮ ፕሮቴስታንትም እንደዚህ ሆኖ አይደለም። ስንት እብድ ፓስተር ባለበት
በነገራችን ላይ ፕሮቴስታንትም ነበሩ።
ነበርኩኝ። አዎ። ሙሉ ወንጌል ተጠምቄያለሁ። ሙሉ ወንጌል ተጠምቄያለሁ። አድቬንቲስት ተጠምቄያለሁ፣ እየተማርኩ ማለት ነው። Jehovah Witness ተምሬያለሁ። ሞርሞን ተምሬያለሁ።
እያመኑ ነው።
ሜኖናይት እያመኑ አይደል፣ ለእውቀት ነው። ትንሽ ቁራንም ሞክሬያለሁኝ አዳማ ላይ ጣሃ ነበር ስሜ መብራቱ ማለት ነው። እና ምን ልልህ ፈልጌ ነው አሁን ማንቋሸሽም አይደለም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ጥሩ ነገር አድርጋልናለች። በቃ ያንን ጥሩ ነገሩን from the altar of history take the fire, not the ash ይላል French። ከታሪክ መሰዊያ ላይ እሳቱን ነው እንጂ አመዱን መውሰድ የለብህም።
ስለዚህ እሳት እሳቱን እንወስዳለን፣ አመዱን እዚያው እንተዋለን ማለት ነው። ስለዚህ ኦርቶዶክስ ቤተክርስቲያን መንቀፍ፣ ማንቋሸሽ ምናምን ይሄ ዓላማችንም ሊሆን አይገባ። እኛ እንደ ፊደል እንደቆጠረ ሰው፣ እንደ ሞራል ሰዎች ትውልዱ ግራ መጋባት የለበትም። የሚያብዱ ፓስተሮችንም መተው አለበት። ጠንቋይነን ገድላ ገድል የሚያሸክሙ ቄሶችንም ደብተራዎችንም መተው አለበት። ስለዚህ እምነት ካለው በእርግጥ በእኛ ሀገር 90 ምናምን percent ኡ በሃይማኖት ደግሞ ቸኮል የምትለኝ ምንድን ነው? ሰው እኮ እስመ እምተረፈ ልብ ይትናገር አፍ ይላል። የመጽሐፍ በአፉ ያወጣዋል። ስለዚህ አሁን ብዙ ጊዜ የማወራው ከልብ ያለውን ስለሆነ ነው እና ለማዛመድ እየሞከሩ ነው እንጂ ስለ ቸኮሉ አይደለም። እና አሁን እኔ ሙሴም ኢየሱስም መሐመድም ቡድሃም እነዚህ ሁሉ ለእኔ አንድ ናቸው። ሰዎች ቢያምኑ ጥሩ ነው፣ ግን እምነታቸውን ታላቋ ቤተክርስቲያን አንጋፋዋ ተቋም ወንጌልን abuse በፈረንጅኛ ምንድን ነው አድርጋለች ሊሉ ይችላሉ። እነዚያ ግን አሁን ጥሩ ነገር ለምሳሌ ገበሬዎች በነፃነት እንዲያርሱ፣ ለምሳሌ ስለ ጾም ስናወራ ጾም ጥሩ ነው ይባላል፣ ጥሩ ነው። ግን የ7 ዓመት ህፃናት ልጆች እንዲጾሙ ይገደዳሉ። ማለት በፍትሐ ነገሥት፣ ፍትሐ ነገሥትን ካውቀው ከሆነ ሁለት ክፍል አለው፣ አንቀጽ ስጋዊና አንቀጽ መንፈሳዊ አለው። እና ህፃናት
ኢትዮጵያ ቋንቋዎች ስነ ጽሑፍ ያወጣውን አንብቤ አውቃለሁ።
ዶክተር ስርጉ ነው፣ እሱን እኔ ነኝ ያረሙት በነገራችን ላይ። ዞሮ ዞሮ ግን ምንድን ነው የእኔ ልጅ አክሊለ ጽጌ ቁርስ አልበላም ብላኛለች አሁን። ምክንያቱም 7 ዓመት ስላለፋት ቁርስ አትበላም፣ ዝም ብላ ነው ትምህርት ቤት የምትሄደው። ይሄ
ለምን?
ኦርቶዶክሳዊት ናት፣ ሰንበት ትምህርት ቤት ትማራለች። ስለዚህ የህፃናትን መብት ረግጣለች ማለት ነው።
ልጅህን ቅጣው ካሳየው መንገድ ፈቀቅ አይልም። አሁን ይኸው እርስዎ አንድ framework ይዘን እናውራ። ስለመጡበት ሃይማኖት እንቀጥላለን። እኔ መጨረስ የምፈልገው መጀመሪያ ልጅህን ቅጣው ደግሞ የእግዚአብሔር መስቀል
ለምን ትቀጣለህ እንዴ ልጅን? ይሄ ለምን ልጅህን በስነ ስርዓቱ አሳድገው መግበው ምከረው እንጂ እኔ እኮ በዱላ በለበቅ ተቀጥቅጬ ፀጉሬ እንደዚህ የሆነው እኮ ይሄ አለማወቃቸው ነው። አባቶቻችን ስለማያውቁ
ዱላ ራሰ በራ ያደርግም
ብያ ገምታለሁ። እኔ በቆመጥ አናት አናት ይላል።
የራሷን delusion የሚባል ነገር አለ።
አይ አውቄ ነው፣ እንደዚያ ነው ማለት አይደለም። ስለተመታ ሳይሆን እቺ anyway ይሄ
ወደ እንትናችን እንመለስ። በቃ አሁን እዚህ ቤት የመጡት እንደሚያውቁት በክርስትና እምነትም ሆነ በሌሎች የ concrete operational ላይ የደረሰ discussion ሲሆን ይሄ ሁሉ ከህፃን ጀምሮ የሚከታተለው ሚዲያ ነው።
It might be.
ለሚከታተል ሰው ደግሞ አጥንትና ወተት እንደ መምህር literature linguistic እንዳጠና ሰው ያን recognize እያደረጉልኝ እናወራ።
ሊሆን ይችላል።
የመጀመሪያው የጠራውበትን ጎል አሳክተውልኛል። ምክንያቱም ወንጌል በጨዋነት ይሰበክ፣ ክርስቶስን የጣለ ያንሳ፣ የመንፈስ አሰራርን ከቤተ ክርስቲያን ጋር የቀላቀለ ይለይ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክብር መንካትም ተገቢ እንዳልሆነ ማንንም መንካት የምስክርነት ሰጥቶኛል።
ይሄ አቋም አለኝ።
አሁን ወደ ሁለተኛው ጥያቄ ልገባ። እርስዎ ተሐድሶ ነበሩ
ነበሩ።
አሁን የምጠይቀው ጥያቄ ደግሞ እኔ በራሴ ልምምድ ያየሁት ነው። ባህር ዳር መሰረተ ክርስቶስ ቤተ ክርስቲያን መጀመሪያ ተሐድሶች ሁለት approach አላቸው።
ሶስት ናቸው።
እኔም አውቀው ነው የምናገረው። ሰው ስለነበሩበት ይናገራሉ። ከፈረሱ አፍ እንደሚባለው ከኦርቶዶክስ ቤት ከመውጣት ከውስጥ ሆኖ መለወጥ ይሻላል። ስለዚህ ሰው ያመነ ቀን በድብቅ አምጡና አሰልጥኑ ይባላል። 500 ካህናት በድብቅ ባህር ዳር መሰረተ ክርስቶስ ቤተ ክርስቲያን ሲሰለጥኑ ባይኔ አይቼ።
እኛም አሰልጥነናል ከሳቴ ብርሃን።
እሺ፣ ኢየሱስ ኒቆዲሞስ በድብቅ ሊማር ሄደ እንጂ ኢየሱስ በድብቅ ሊያስተምር የሄደበትን ቦታ አላነበብንም።
እውነት ነው።
በድብቅ አንድን ሃይማኖት ለማፍረስ መጣር ኢየሱስን ስለተሰበከ አይደለም። ኢየሱስ መሰበኩ አይደለም ጥያቄ። በድብቅ ሃይማኖቷ ይሄ በነገራችን ላይ የአውሮፓውያን የ foreign relation strategic plan ኣቸውን ብታይ በኢትዮጵያ ከሚያሴሩት ነገር አንዱ የኢትዮጵያን tradition ን ማስጣል ነው። ከዛ ጋር መተባበሩ ምን ያክል ጥሩ ነው የምነግረው።
ወዳጄ ሰሎሞን፣ ይሄ እኮ ለሆዳቸው የሚሰሩ ሰዎች ናቸው። እኔ እኮ ከሳቴ ብርሃን መጽሔት አምደኛ ነበሩኝ፣ አርማለሁ፣ ተቀጥሬ እሰራለሁ።
ግን አልዋሸሁም አይደል? አይቻልም።
ትክክል ነህ፣ ልክ ነህ። እየተደረገ የነበረውም እንደዚያ ነው። እንዲያውም የውሸታቸው ውሸት ምንድን ነው የሚያደርጉት? ቤተ ክህነት ጠርቷቸዋል እያሉ ማለት እነ የንታ አክሊሉ ስንት የኛ የቅኔ መምህራን እኮ መጥተው ሰልጥነዋል እዚህ። እሳቸው የመሰላቸው የቤተ ክርስቲያን ነው ይመስል ውሸት እኮ ነው። ይኸውልህ ፕሮቴስታንት
አበል የሚሰጡ NGO ም ነበር
እኮ ይሰጣል እኮ። ይኸውልህ እኔ በወር 3000 ብር እየተከፈለኝ ተረጉማለሁ፣ የአርትዖት ስራ እሰራለሁ ምናምን። ይሄ አንተ እንዳልኸው ሳይሆን ሶስት አይነት ናቸው ተሐድሶች። አንደኛው ከውጭ ፈንድ እየሰበሰበ መኪና የሚገዛ፣ ፎቅ የሚገዛ፣ ለጥ ያለ ማክዶናልድ በርገር ምናምን የሚበላ group አለ። አንደኛው ደግሞ ከቤተ ክርስቲያን ሲባረር፣ አሁን እኔ ተባርሬ ነው ወደዚያ የሄዱት። በእርግጥ ከውስጤ በራሴ ጥፋት
በነገራችን ላይ ጨዋነትዎትን ሳላደንቅ
በራሴ ጥፋት ነው እምልህ፣ ከውስጤ አለ ተሐድሶነት፣ ገድልን ፍትሐትን ማንቋሸሽ ምናምን አለ። ግን የዚያኔ ተባረሩኝ። ማባረራቸው በጣም ጥሩ ነው ያደረጉ። ይርጋለም የምወቅስባቸው ነገር ምንድን ነው? እኔ ልናገር ስል ስላልሰጡኝ ነው፣ እድል አልሰጡኝም እና ተጽዕኖ ተደረገብኝ ብዬ እንትን አላለሁ። እና ብዙ መነኮሳት ሆነው ጠጪዎች፣ ጠንቋዮች፣ ደብተሮች ምናምን እነሱ የተባረሩት ከፕሮቴስታንት ጋር ይሄዱና ተስፋ የቆረጡት መጽሐፍ ቅዱስ ስጡን ብለው ገዳም እናድላለን ብለው መጽሐፍ ቅዱስ ይቀበላሉ። ሽጠው ጠጅ ቤት፣ አረቄ ቤት ይውላሉ። እነዚህ group ም ተሐድሶ ነን ብለው ነው የሚያስቡ። ሌላኛው አንተ እንዳለው ነው። በትክክል ወንጌል የገባቸው ቤተ ክርስቲያን መታደስ አለባት፣ በዚህ መንገድ መሄድ አለባት ብለው ውስጥ ሆነው የሚሰሩ አሉ። እና የሚገርምህ እኔ እዚህ ቤዛ International Church የሚባል የነ ዶክተር ቤተ እሄዳለሁ እሑድ እሑድ ከ5 ሰዓት ጀምሮ እስከ 7:30 ድረስ የእንግሊዝኛ ፕሮግራም ነው ያለው። ለቋንቋው እና የዲፕሎማት ሰዎች ምናምን ስለሚመጡ አልፎ አልፎ እሄዳለሁ እና ባላምንም empowering people of Africa ስለሚል መነቃቃት ይሰጠኛል። ታያለህ፣ በራሴ እንድተማመን፣ ፍትሐዊነት፣ ነፃነት፣ ሰላም ምናምን እንዳመጣ። ስለዚህ እነሱ ምን ይላሉ? ፓስተሩ ሲሰብክ እዚህ ቤተ ክርስቲያን we have agent ይላሉ። ታያለህ፣ ወኪል አለን ይላሉ። እዚህ እስጢፋኖስ ቤተ ክርስቲያን አለን። እነዚህ ውስጥ ሆነው የሚሰሩ ሰዎች ናቸው። በፍጹም ልታውቅባቸው አትችልም። ስለዚህ ተሐድሶዎች እንደዚህ ናቸው እና ተሐድሶዎች ስለዋሹ፣ ጴንጤዎች እንደዚህ ስላሉ ግን አንዳንዴ ምን እኮ ይሄ ነው።
ሶስተኛውን ታድሶ አልነበሩም።
እነዚህ ሰዎች ተሐድሶዎች ናቸው። ውስጥ ሆነው የሚያገለግሉ የውስጥ አርበኞች እንበላቸው።
የውስጥ አርበኛ እንበላቸው።
ሸዋረገድ ገድሌ፣ አበበ አረጋይ።
ሸዋረገድ ለክብር ነው።
አበበ አረጋይ በለው ተው እንጂ።
ሸዋረገድ አገሯን ለማክበር ነው።
እሺ።
ይሄ logic ነው። በ logic ካመኑ
እሺ፣ ወደ በታሪክ ነው፣ ታሪክ ስለሆነ ይሄ logic።
ታሪክ ውስጥ logic፣ ታሪክ ሳይንስ።
እሺ። ስለዚህ ምንድነው የውስጥ አርበኞች አሉ፣ የተባረሩ አሉ፣ ሳንቲም እየሰበሰቡ የዕለት ጉርሳቸውና ሆዳቸውን በቅምጥል መኪና የሚሄዱ እና ከተገኘም ቆነጃጅትን እንትኑ ሊኖሩ ይችላሉ። ስለዚህ ይሄ ሁሉ ተሐድሶን ሊያሰድብ አይችልም። ፓስተሮችም በዚሁ ልክ ነው፣ በቤተ ኦርቶዶክስም በዚህ ልክ። ስለዚህ ምንድን ነው ወደ እንትኑ ስንመጣ ማሰሪያችን ምንድን ነው ሊሆን የሚችለው?
ማሰሪያ ጥያቄ ላመጣ።
እሺ።
እዚህ ቤት የመጣንበት ዋናው ዓላማ አድማጮች ተመልካቾቻችንም እንደሚያውቁት የስላሴ አማኝ platform ቢሆንም የማህበራዊ፣ የፖለቲካዊና ኢኮኖሚያዊ ጉዳዮችን ይዳስሳል። ኢትዮጵያ ካለባት ደካማ ጎን በየጊዜው እየቀረፈች ትልቅ ሀገር እንድትሆን መሰረት የሚጣልበትን ማንኛውንም ፕሮግራም ያቀርባል። ወደ ጥያቄ ልመለስ። ፕሮቴስታንቶች ቅዱስ እግዚአብሔርን feel የሚያደርጉ፣ ቢያንስ በእኔ መረዳት፣ በስጋ መረዳት ለሰው ልጅ የማይከብዱ፣ ለእውነት የሚኖሩ ጨዋ ብዙ ሰዎችን አውቃለሁ።
እውነት ነው። የትም ሃይማኖት አለ።
አውቃለሁ። አሁን የምናገረውን ነገር ሳነሳ መሳፍርት የሌላቸውን እነዛን ጨዋዎች ሳይሆን እዛ ውስጥ ስላሉ ተኩላዎች እንደሆነ ቀድሜ በትህትና ማሳወቅ እፈልጋለሁ።
እነዚህ
ፕሮቴስታንቶች አንግሊካኖችንም ሂድ አውሮፓም አሜሪካም ብዙዎቹ ወደ atheist ነት እየሄዱ ቤተክርስቲያናቸው ሲዘጋ ወንድና ወንድ የሚያጋቡ፣ ሴትና ሴት የሚያጋቡ፣ ከአሻንጉሊት ጋር የሚጋቡ ቤተክርስቲያን ፓስተሮች ደግሞ የሚጋቡበት ቤተክርስቲያን ነው። እነዚህ ተሐድሶዎች ኢየሱስን መስበካቸው አይደለም የኔ ችግር። የፕሮቴስታንትን ያን ነገር ሳያወሩ ሸፍነው እንደተቀደሰ ነገር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በየዘመኑ ወድቃ በምትነሳ፣ በውጊያ ባለፈች፣ ቅድም ያልኩ በሚስጥራት በብዙ ሀገር የተሸበቡ ይሄ ምንድን ነው የተዋሕዶ ካራ የሚባል የግብፅ ተጽዕኖ ውስጥ ያለፈች ቤተክርስቲያን በዛ ልክ ማዋረድ ተገቢ ነው ወይ? ወይም ደግሞ የሁለቱ እውነት የእግዚአብሔር ሰው ከሆኑ
አይ እኔ እግዚአብሔር ሰው አይደለሁም፣ የእናት አባቴ ልጅ ነኝ።
ይገባኛል።
ስለዚህ ጥያቄ ገብቶኛል። የፕሮቴስታንቲዝም ዓላማ ወደ secularism መምራት ነው። ስለዚህ የሚገርመው እዚያና የሚሄድበት ቤተክርስቲያን ፓስተሮቹ ምናምን የሚጨነቁት ምንድን ነው? የአውሮፓ መንፈስ ወደዚህ እንዳይመጣ ነው እና ሙዳየ ምጽዋት እንዳያጡ ነው። ወጣቱ በዚያ መንፈስ ከተቃኘ አውሮፓ ውስጥ እንደምናየውም እንደሚነግሩንም 70-60% እንደኛ አይነት ሰው ነው። ስለዚህ ወደ ኢትዮጵያ ከመጣ የእንጀራ ገመዳቸው ስለሚቆረጥ በጣም ነው የሚጨነቁት። ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት ከመሄድ ከሚጨነቁት አባቶች ይልቅ ፕሮቴስታንት ውስጥ ፓስተሮች ያ መንፈስ እንዳይመጣ ይሰራሉ። ስለዚህ ምንድን ነው የሚታሰበው ኦርቶዶክስ ቤተክርስቲያን ምዕመናን ድቅድቅ ጨለማ ውስጥ እንዳሉ፣ ተሐድሶ ስትሆን ጨለማ፣ ዝም ብሎ ጨለማ፣ እንደገና ወደ ፕሮቴስታንት ስትሄድ ብርሃን፣ ወደኛ ግን ሰው ወደ ሰውነት ስትመጣ ወደሚደነቅ ብርሃን እንደወጣ ነው የሚቆጠረው። ምክንያቱ እና ከኦርቶዶክስ ተሐድሶ፣ ከተሐድሶ ፕሮቴስታንትና ተሐድሶ የአንድ ሳንቲም ሁለት ገጽታዎች ናቸው። ይህን ያክል ብዙ ልዩነት የላቸውም። ተሐድሶዎች ማስመሰላቸው ነው። ነጠላ መልበስ፣ መቋሚያ፣ ጸናጽል ምናምን ምናምን የሚይዙ ናቸው እንጂ ተሐድሶዎች ናቸው። ማን ነው ፕሮቴስታንቶች ነው። ስለዚህ አንድ ሰው ገድል ሲያነብ የነበረ ሰው መጽሐፍ ቅዱስ ማንበብ ከጀመረ ኦ በጣም ጥሩ ነው ማለት ነው። ተሐድሶ ከሆነ እና ሳይጥል፣ ነጠላውን ሳይጥል፣ መቋሚያውን ሳይጥል፣ ከተሐድሶ ደግሞ ከረባት ነጠላውን ምኑንም ጥሎ ፕሮቴስታንት ሲሆንና ኢየሱስ ተቀበል እያለ ከረባቱን አስሮ የሚሆን ከሆነ ያ ጥሩ ነው። እና ምንድነው ከገድል ሲያነብ የነበረ ወንጌል ካነበበ፣ ተሐድሶ ውስጥ ሆኖ ነጠላ ምናምን ይዞ የነበረ ወደ ከረባት ከሄደ፣ ከከረባት መጨረሻው አሁን የዘመን ጉዳይ ነው እንጂ ከ50 ከ30 ዓመት በኋላ እኮ፣ ከ30 እና ከ50 ዓመት በኋላ እንትን ነው ኢትዮጵያ ወይንም አፍሪካ secularism ን ትቀበላለች። ይህ ማንም ፓትርያርኩ ስላሉ፣ ፓስተሩ ስላሉ፣ ሼኩ ስላሉ የሚያስቀረው ነገር አይደለም። ይሄ የሰው ልጅ የስልጣኔ ሂደት ነው። ስለዚህ የፕሮቴስታንት ዋናው ግቡ secularism ማድረግ ነው። ሰዎችን በነፃነት መንቀሳቀስ፣ በነፃነት መናገር፣ ይሄ homosexual፣ ሰይጣኒዝም ምናምን ምናምን አንዳንድ ሀገሮች በህግ፣ ሰሞኑን በጣም የጦፈ ክርክር ያለው አሜሪካ ውስጥ ስለ ውርጃ፣ አንዳንድ state ኦች የከለከሉ አሉ ህግ፣ አንዳንዶቹ ውርጃ ተገቢ ነው እና አንዳንዴ አውሮፓ ሄደ ሄደና ይጨንቀዋል። አንዳንዴ ምን depression የሚበዛው ራሱ እነሱ አካባቢ ነው። Suicide 40% የሚሞቱት በዚህ አይነት ነው ይባላል። ስለዚህ ዞሮ ዞሮ ግን ምንድን ነው፣ ከምንም ይሁን ምን የአውሮፓውያን እይታ ከምዕራባውያን እይታ፣ የፕሮቴስታንት እይታ ከኦርቶዶክሳውያን እይታ የተሻለ ነው ለሰው ልጅ። እና ከምዕራባውያን የወጣ ሀሳብ ደግሞ ዓለምን ያጥለቀልቃል። እዚህ እርግጠኛ መሆን ይቻላል። ምንድነው butterfly effect ይባላል በ philosophy።
በነገራችን ላይ የአንድ ሀገር እውቀት አለ እንዴ?
የለም። እውቀት ዓለም አቀፍ ነው።
የአውሮፓ የአሁኑ እውቀት እኮ ከዓለም የተሰበሰበ፣ ቅኝ ሲገዙ የተዘረፈ እንጂ የብቻቸው
እውነት ነው። የምዕራባውያን እይታ የሚባለው ግን አለ።
እሱ ሰው የዛ victim ስለሆነ ነው እንጂ እውቀት ድንበር የለውም።
እውነት ባለንበት እያወራን ነው እንጂ
እኔ መምህራን ኮሌጅ ተማሪ ነበርኩ። Pedagogy ተምሬያለሁ።
እኮ ዩኒቨርሲቲ የለውም።
እውቀት ሀገር አለ እውቀት ድንበር አለ?
በፍጹም።
What does it mean የአውሮፓ እውቀት?
ዩኒቨርሲቲ ማለት universal ከሚለው የመጣ ነው።
Home of universals አይደል?
አዎ።
ስለዚህ የአውሮፓ እውቀት የሚሉኝ አሁንም ፕሮቴስታንት እያሉ ያደረቦት indoctrination ካልሆነ እውቀት ድንበር አለው።
አሁን ባለንበት የእንትን ተማሪ ነኝ እና በ foreign diplomacy እናጠናለን ብዙ የአዲስ አበባ ዩኒቨርሲቲ።
እና submit አድርገው ማንነቱን submit አድርገው ነው እንደሚማሩ?
በፍጹም አይደለም። ግን እውነትን እውነት ትላለህ። አሁን ያለህበትን ሁኔታ ቆይ ይህንን ላብራራልህ።
ልጠይቀው።
የምዕራባውያን እይታ የምስራቃውያን ነበር እና ፍልስፍና ከሶስት ይከፈላል።
ትክክል ነው።
እንዲያውም አንደኛው ማለት የምስራቃውያን፣ የምዕራባውያን፣ የአፍሪካውያን ፍልስፍና ደግሞ
Discussion ነው። አፍሪካ ውስጥ ፍልስፍና አለ።
እውነት ነው።
ለምሳሌ ጋሞ ውስጥ ሴት ስታፈቅር ሽማግሌ ልካ ማግባት ትችላለች።
እውነት ነው።
ሶማሌና አፋር ውስጥ ሴትና መሬት በጥፊ አይመታም።
እውነት ነው።
ይህ እውቀት አይደለም?
እውቀት ነው፣ ፍልስፍና ነው።
የማሊ እናቶች ግመላቸውን አይተው በኮከብ አቅጣጫ ውሃ የት እንዳለ ያውቃሉ።
መዓት ነገር በኦርቶዶክስ ቤተክርስቲያንም እንደዚህ አይነት ነገር መዓት ነገር አለ። እኔ እኮ
ስለዚህ አሁን እውቀትን የአውሮፓ ለምን ይሉኛል?
አይደለ አላልሁም እኮ፣ እንደ አውሮፓውያን እውቀት ግን እውቀትም ቢሆን በጥቂቱ ከፍለን እናውቃለን አይደል የሚባል ስንከፋፍለው ነው የምልህ። የአውሮፓ እውቀት አይደል ግን በአሁኑ ሰዓት እይታችን አለ። እይታችን የምዕራባውያን
እየለየ ነው። ዘርፈው የኛ የሚሉትን እውቀት እየለየ ነው።
መዝረፍ አለመዝረፋቸው ሌላ ነው። ኦክስፎርድ ዩኒቨርሲቲ እንግሊዘኛን
Astrology የእንግሊዞች ነው እንዴ?
በል እሺ።
አይ ገረቱን ስለማይችሉት ነው።
መርታትም አይደል፣ እኔ አላማዬ አንተን መርታት አይደለም፣ ግን የማስበው አሳደጉት፣ በቃ ከኛ ወስደው አሳደጉት።
ይሄ እውነት አይደለም። ለምሳሌ በውሃ ላይ ሲሄዱ አቅጣጫ ማወቅ ለዓለም ያስተማረው ኮምፓስን ያስተማረ ማን ነው?
ጥቅም ነው። አላውቀውም።
አልጀብራን ያስተማረ ማን ነው? አረብ ነው።
አላውቀውም።
ግን አሁን የክርስቲያን literature ጸሐፊዎች መጥተው በነገራችን ላይ ኢየሱስን ስትሰበክ ተሰበክ፣ እስልምናን ተሰበክ፣ አረብነትና አውሮፓነትን መሰበክ ግን victim ሆነ። ኢትዮጵያዊ ግብረ ገብነት አለና አይደል የራሳችን?
አይ ይህን ያክል አኩሪ አይደለም፣ የሚያኮራ አይደለም።
አሁን ተመልሰው ወደ እነ እንትና እንዳይሄዱ እየሰጋሁ ነው። ኢትዮጵያዊ ግብረ ገብነት አለ።
ኢትዮጵያዊ ግብረ አለ።
ለምሳሌ ሰው እያልኩ ማውራት ለምንድን ነው?
አንተ ጥሩ ነው።
መንገድ ላይ ባገኘሁት አላቋርጠውትም። የት ነው የተማርኩት?
እርስዎና እኔ ካደግንበት ሀገር አይደል?
ጥሩ ነው እኮ የምልህ፣ ገጠር እንደተወለደ ሰው እንዳደገ ሰው።
ኢትዮጵያ ማለት እኮ ገጠር ናት። የአሁኑን የተደረደረ ብሎኬት ይርሱትና ግብረ ገብነት ኦሮሚያ ይሄዱ ጋሞ ይሄዱ ስለዚህ እንግዳውስ የቱሪዝም ባለሙያ ስለሆኑ
አለ። የባህል አጥኚ ነኝ እኔ። ባህል የቱሪዝም ሳይሆን የባህል፣ ባህልና ቱሪዝም ነው የምሰራው፣ አንድ ላይ ነው። እሺ።
ከሆነማ አገር የሚያድገው ከእያንዳንዱ ጎሳና አገር አካባቢ ውስጥ መልካሙን መያዝ።
እውነት።
ኩሉ አመክሮ ወዘሰናይ አጽንኦ ነው አይደል?
አዎ፣ ኩሎ ኩሎ አመክሮ።
ዲያቆን ስላልሆንኩ አልችልበትም፣ ይቅርታ።
አይ እኮ ባርምህ እኮ እሺ ትላለህ። ኩሎ አመክሮ ወዘሰናይ አጽንኦ።
እሺ እያልኩ ነው።
እሺ።
መልካሙን በዓል ከሀገራችን ቆጥረው ጨርሰውልናል ወይ የፈረንጅ የሚግቱን?
በፍጹም።
ስለዚህ ከአውሮፓ መልካሙን እንያዝ፣ ከኢትዮጵያ መልካሙን እንያዝ ቢባል አይሻልም?
እየሰራው እኮ ነው። በጣም ጥሩ ሀሳብ ነው። ይህን እያደረግን እኮ ነው። ስለዚህ በእኔ ቢሮ ውስጥ ሶስት
የቱሪዝም ባለሙያ ሆነ እመነኝ አውሮፓ ያሸንፋል እኮ ነው።
ሶስት ነገር ነው እኛ እንደ ባህል ባለሙያ ሶስት ነገር መንግስት 5,000 ብር ደሞዝ የሚከፍለኝ ሶስት ነገር እንዳከናውንለት ነው። አንደኛው ጎጂ ልማዳዊ ድርጊቶችን እንድከላከል፣ በኢትዮጵያ ውስጥ ያሉትን ጎጂ ቆይ አዳምጥ እንጂ ሶል ምነካ የተረጋጋ ልጅ ነበር፣ ፈጠን አለ እንደኔ። አንደኛው ጎጂ ልማዳዊ ድርጊትን ማጥፋት ኢትዮጵያ ውስጥ ያሉትን። ሁለተኛው መጤ ጎጂ ልማዳዊ ድርጊትን እንዳልኸው የሰዶማዊነትን፣ ራቁት ጭፈራን፣ መዓት ነገር ያሸከሙን ነገር አለ። ያንን መከላከል ሁለተኛው ማለት ነው። ሶስተኛው ጥሩ የሆኑ ነገሮችን promote ማድረግ፣ በእነሱ ቋንቋ ማስተዋወቅ፣ ማሳደግ እየሰራን ያለ ነው። ለዚህ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ስንመጣ በባህላችንን ጥሩ ጥሩ መልካም ባህል ቅድም እንዳለው ነው። እኔ ቤተ ክህነት ቅድም ከእንትን ውጭ ነግሬያለሁ። ከቆሎ ትምህርት ቤት ይሄ የአስኳላ ተማሪው ሊወስዳቸው የሚገባው በጣም ምርጥ ምርጥ ነገሮች አሉ። የመጽሐፍት አያያዝ፣ የሰው ማክበር እምልህ ይሄ professional smile የሚሉት ፈረንጆች የሚሉት አለ። ዝም ብለህ ፕላስቲክ በቃ ይሄ artificial ነገር ይሄን ይሄን የምታስወግድ፣ ያኛው ግን ንጹህ ይሄን ይሄን ማስቀጠል መቻል ይቻላል ማለት ነው።
የማረከውን ፈረንጅ ምርኮኛው በበቅሎ ሲመጣ ማራኪው በባዶ እግሩ የመጣበት ሀገር ልጆች ነን። ይሄ ተረት አይደለም። የጣሊያኖችን መጽሐፍ ማንበብ ይችላል።
አይ ብዙ ተረት ተረቶች እኮ አሉ፣ ግን ያደግንበት መንገድ
የጄኔራል አልቤርቶኒን መጽሐፍ ማንበብ ይችላል።
እሺ፣ መጽሐፍ ብዙ ናቸው። እውቀት በዛሬ ዘመን
በነገራችን ላይ አንድ ነገር አሁን እያወራሁት ያለሁት እኮ አልቤርቶኒ ከእስር ተፈቶ ከደጃዝማች ነሲቡ ዘአማኑኤል ቤት ኑሮ ወጥቶ የጻፈው ነው።
ጥሩ ነው። ታሪክ ማወቅ ጥሩ ነው።
እንግዲህ ታሪክ የማያውቅ ሰውማ የጎን መስታወት የሌለው መኪና እስኪሞት ሕፃን የሆነ ሰው ነው።
በለው
ለማንኛውም ወደ point ኣችን እንመለስ። Discussion ኑ ሞቅ እያለ እንደሚሄድ ለወደፊትም እንግዲህ እንደሚሆኑ ተስፋ አለኝ። አሁን ሁለት ጥያቄዎች ይቀሩኛል።
እሺ።
አሁን በፕሮቴስታንት ውስጥ የ one man church የሚባል፣ እርስዎ ፕሮቴስታንት እያሉ ብዙ common አልነበር እንደሚያውቁት።
አዎ፣ አላውቀውም።
አንድ ሰው ራሱን ሰይሞ church ያቋቁማል። የ church ሽማግሌ ልክ እንደ puppet king እንደምንላቸው አቋቁሞ ተጠያቂነት የሌለበት አለና አሁን በቴሌቪዥን ያሉ እንግዲህ
አዎ፣ እከታተላለሁ።
እና ባልና ሚስት በወሲብ ስላልተጣጣሙ ስንት ደቂቃ ላድርግልህ ብሎ እግር ኳስ የባከነ የሚያስረዝም ፓስተር፣ ድግምት፣ ለጌታ ቤቱን ለ church ስጭ ብሎኛል የሚያስለቅቅ፣ ያ ብቻ አይደለም፣ በወንድማማቾች መካከል ጠብ መዝራት። ያ ማለት መቼም ኢየሱስ እንኳን እያለ ያልተቀበሉ ሰዎች አሉ አይደል? እያሸማቀቀ የተሰበከ ክርስቶስ የለም። ይሄ ሁሉ በኢትዮጵያ ትልቅ ብዥታ ፈጥሯል እና ምን ይመክራሉ?
ይሄ ልክ አይደለም። እሱ ብቻ አይደለም። ለምሳሌ marriage counseling ላይ ባልና ሚስት በሴክስ ካልተጣጣሙ porno እያዩ ያድርጉ ይላል አንድ ፓስተር ተነስቶ እኮ።
Secular advisor ሆኖ የኔን ስራ የጤና ባለሙያውን የኔን ስራ እየሰራ ነው።
አዎ፣ እና ከአንዱም ያነቃቃው እሱ ነው ይላል። እነዚህን እኮ እንትን አትላቸውም። ግን ምን መሰለህ፣ የምዕራባውያን እይታ ፍልስፍና ሰው ስትሆን ማንም ሳትጎዳ Machiavellism የሚባል ፍልስፍና፣ አዎ፣ እሱ ነገር ምንድነው? ከመልካ ገብርኤል ደራሲ እስመ ዘመደ ሰብእ ኩሉ ሐሳዊ ውእቱ ይላል እና ልክ ተመሳሳይ ነው። እና የሰው ልጆች ብዙ ጊዜ ወደ ራሳችን እናደላለን። ጥቅመኞች ነን፣ ራስ ወዳዶች ነን ምናምን። ይሄ ከስጋ ፍላጎት የሚመጣ ነው። ስለዚህ ስትኖር ተንደላቀህ ደስተኛ ሆነህ ኑር ነው። ይሄ ፓስተር በነገራችን ላይ የገቢ ማግኛ ያደረገው ወንጌልን እንጂ አያምንም። እሱ ስለማያምን ነው። እና ይሄ አይነት ልምምድ በጣም መጥፎ፣ ለምዕራባውያን ጥሩ ሊሆን ይችላል፣ ግን ለኢትዮጵያውያን በሂደት ነው እንጂ አንድ ጊዜ ምጭ ነው አይደለም።
ከ30ና ከ50 ዓመት በኋላ ግን ይሄ ልምምድ ሊመጣ ይችላል። ጥሩም ነው አንዳንዴ እምልህ ለምሳሌም የኢትዮጵያ ጋብቻ በፈቃደኝነት እስር ቤት መግባት ማለት ነው። ይሄንን ካልተመቸ በቃ
እሱ የግል አመለካከት እኛ ደግሞ አግብተን ትዳር የጣፈጠን ሰዎች ስላለ Self limited ነው ብለን ያዘው።
ይሄ የግሌ ነው። That's good፣ ጥሩ ነው።
በደንብ እንዲያብራሩልኝ የምፈልገው ክርስቶስ ከድቅድቅ ጨለማ ወደሚያስደንቅ ብርሃን አወጣን ብለን እንደምናምን ክርስቲያን ከኦርቶዶክስ ውስጥ ያለም ክርስቶስን ዝቅ የሚያደርግ፣ ወንጌልን ዝቅ የሚያደርግ ነገር ሁሉ አንቀበል።
ታምረ ማርያምና ገድላትን መቃወም አለባት። እኔ ያገባሁትኝ አዳምጥ በ11 ዓመቴ ነው። በ11 ዓመቴ ልዋጭ የሚባል አለ እዚያ በጎጃም ውስጥ። እህቴ ታላቋ እህቴ ባል ካጣች የእሷን ወንድም የእሷን የኔን እህት sorry የኔን እህት የእሷ ወንድም የሚስቴ ወንድም ያገባል። እንደዚህ አይነት ነው። ስለዚህ እኔ አውቄ ነው ድራማ ነው የሰሩብን ማለት ነው። ይሄን እከታተል
ይሄን ማን ያዘዘው?
ማንም አላዘዘውም። ልማድ እኮ ነው። ይሄንን መከላከል ማስተማር አለብኝ። ሰዎች በዚህ እንዳይጠመዱ ማድረግ አለብኝ። ይሄ በዓላት፣ አጽዋማት በነገራችን ላይ ጸሎት እኮ አያስፈልግም። እንዴት ብትለኝ ወዘእንበለ ንስአሎ ይሁብ ፍትወተነ ይላል እኮ። ወዘእንበለ ንስአሎ ይሁብ ፍትወተነ ማለት ሳንለምነው ፍላጎታችንን አውቆ ይሰጠናል ማለት ነው። ስለዚህ ጸሎት ማለት እግዚአብሔርን እየቀሰቀስ ነው ማለት ነው። ጾምም እንደማያስፈልግ ብልዑ ወጽግቡ ኩልክሙ ጥሉላነ ምድር፣ እናንተ የምድር አሕዛብ ሰዎች ሁሉ ብሉ ጥገቡ ነው። ይሄ የምዕራባውያን እይታ ነው። ስለዚህ ምን ልል ፈልጌ ነው፣ አሁንም በባህልም ባህል ዝም ብዬ የምቀበል ሳይሆን እያጠራሁ ነው የምቀበለው።
ዘመናዊነት ማለት እኮ ተፈትኖ ያለፈን ባህል መከተል ነው።
አይ በ majority በመንጋ የተላለፈን ነገር አልቀበልም።
የመንጋ አይደለም። በነገራችን ላይ አውሮፓዎች በመንጋ gay ስለሆኑ እኮ እኛ አልሆንም። እሱ አይደለም ጨዋታው። ባህል ማለት ግን
አውሮፓ በመንጋ gay አይደለም፣ ፈቀዱ እንጂ ጥቂት ሰዎች ነው ሊሆኑ
ከፈለጉ ሁሉም መሆን ይችላሉ።
ግን አልፈለጉም።
በመንጋ እንዲሆኑ መንግስቱ አንቀጽ ሰጥቷቸዋል፣ መሆን ይችላሉ።
ይችላሉ። አዎ።
እኛ ደግሞ ይሄ ነውር መሆኑን እናምናለን። በመንጋ
አይ
እንደ ባለ አእምሮ ማሰብ
አይደለም። እንደ ባለ አእምሮ ስናስብ እኮ የኔ ልጅ ቁርስ እንዳትበላ ያደረጋትን ነገር ማስተማርና መከላከል አለብኝ። የኔ አጎቴ ዘመዶቼ እኮ
መስቀል የጫነባት ልጆት ላይ መስቀል የጫነባት ማነው?
ባህሉ፣ ሃይማኖቱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግድ ጹሙ ብላ የሰበከችበት ቦታ ያሳዩ።
አይ በግድ እኮ አይደለም እኮ አንተን ጋሼ ስትለኝ እንደዚህ እንድትል ተብለህ ነው እንዴ? ተገደህ
እኔ ሳድግ መጾም ከ7 ዓመት ጀምረህ የልጅ ጾም የፍልሰታ ተብያለሁ።
እኮ። ስለዚህ አሃ እኮ ስለዚህ ልግረፋ አትጹሚ ብዬ እኔ ልግረፋት?
ላይ ገረፈኝ ሰው የለም። እኔ ግረፉ አላልኩም። እኔ ሳድግ ግን መጾም ከፈለክ ይኸው ጾሙ
ከፈለክም ሳይሆን ግን በተዘዋዋሪ ባህል እሺ፣ ያንተ ቤተሰቦች ደግ ናቸው ማለት
እኔ ላውራ። ጎጃሜ ጎንደሬ ነን አይደል? የአንድ ሰፈር ሰዎች ነን።
ኢትዮጵያውያን ነን።
No፣ በኦርቶዶክስ ደግሞ የነገርኩት ጾም ተብለህ ከ7 ዓመት በፊት በ7 ዓመት ይነገራል።
አካባቢውን እሺ።
መጾም የፈለገ ይጾማል፣ ያልፈለገ አይገደድም እንጂ ኦርቶዶክስ በግድ ካልጾምክ ብላ አርጩሜ ይዛ የምትከተል ሃይማኖት አይደለም።
አላለችም።
እሺ
ግን አግላይ ናት።
ጥያቄ ነው።
ለምሳሌ ይሄንን ዘመዶቼ ቆይ ሶል ዘመዶች እሺ እሺ።
ማጠቃለያ ይሰጣል። ማጠቃለያ ስለሚሰጡ በነገራችን ላይ አስገድዶ ጥያቄ ማስቀየሙ አይደለም ጥሩ የሚሆነው። ሰው ማጠቃለያ ይሰጣል።
እሺ ወዳጅ።
እኔ የጠየቅኩት በኦርቶዶክስ ቤተክርስቲያን ውስጥ የዘሩባት ድግምት ብዙ ነው። ቤተክርስቲያኗ ሳትል
ድግምት ብቻ ሳይሆን ገድላት፣ ድርሳናት፣ በዓላት፣ አጽዋማት ብዙ ናቸው ነው።
እነዚህ research ቤተክርስቲያኗ አዋጅ ልታወጣ ዝግጅት ላይ ነች።
እሱን አላውቅም እኔ።
እኔ ደግሞ ልንገረውታ በየቤተክርስቲያን ዙሪያ ሸንበቆ እየተነከረ የተጻፈው ሁሉ የቤተክርስቲያኗ ነው ብለው የሚያምኑ ጠላቶቿ ናቸው። ልክ እንደ ግሪኮቹ ቅባት የጻፈው ካራ የጻፈው እየተባለ የራሳቸው የራሳቸውን ስራ እየሰሩ ነው። እኔ ያልኩት የክፉ ልምምድ የሚባል ግን የኦርቶዶክስ ቤተክርስቲያን ውስጥ ቤተክርስቲያኗ ዶግማና ቀኖናዋ አዞ እንዳልሆነ ቅድም ነግረውኛል። ሌሎች ቤተክርስቲያንም ግን ክፉ ልምምድ አለ። ልክ ፕሮቴስታንት መሆን ከክፋት ጋር እድሜ ልክ አለመገናኘት እስኪመስል ድረስ ይሰብካሉ። ስለዚህ ያለውትን experience ከርዕስ ሳይወጡ ምላሽ እንዲሰጡ ነበር።
ውሸት ነው። አሁን ኦርቶዶክስ ቤተክርስቲያን የምናመሰግንባት የምንወቅሳት፣ የምናመሰግናትም አለ የምንወቅሳትም አለ። የምናመሰግናት ምንድን ነው እንደተባለው ያው ፊደል አብዛኛው ለዚህ እኛ እንድናቅ ታስቦ ሊሆንም ይችላል። ጥናት ስላላደረግኩ እሱን አልልም። አብዛኛው ለገድላት ለምን መጻፊያ ቢውልም ፊደል መቅረጽ በሀገር አንድነት ግንባታ ላይ እንዳለው ቅድም በነገራችን ላይ የህፃናትንና የሴቶችን መብት በጣም ነው የምትረግጠው ኦርቶዶክስ ቤተክርስቲያን። አስገድዳ አይደለም።
የትኛው መጽሐፍ ላይ?
መጽሐፍ ላይም አይደለም።
የትኛው አስተምሮ ላይ?
እሷ ኦርቶዶክሳዊት ቤተክርስቲያን ብቻ ሳይሆን መጽሐፍ ቅዱስ ራሱ ሴቶችን እኮ ይረግጣል እኮ።
ቋንቋ ይዛ እኮ
እንዴ መጽሐፍ ቅዱስ ሃይማኖት በራሱ የሴቶች ጸር ነው። በነገራችን ላይ እኮ አይ
የጠየቅኩትን ርዕስ ባይለቁብኝ
ርዕሴ ምንድን ነው? ጥሩ ነገሯን ላስቀምጥ
ሌላ ቀን ቀጥሬዎት
ጥሩ ጎኗንና መጥፎ ጎኗን እንዳስቀምጥ ነው።
Secular atheist አመለካከትና Bible ን ከፈለጉ በርዕስ እንመጣበት። አሁን ግን የጠየቅኩት ክፉ ልምምድ ቤተ ክርስቲያኗ ሳታዝ ህፃን አሰቃዩ የሚል ነገር የለም።
የለም። አዎ ክፉ ልምምድም የለም።
ትስሩም አስማት ስሩም አትልም።
አትልም። አዎ።
ኦርቶዶክስን ግን ያን ስም አድርገው ከዛ ወጥተው የሚሰድቧት ሰዎች አሉና ይሄ በሁሉም እምነት እንዳለ ግን ሁሉም እምነት እንደማያዝ
እነሱ ውሸታሞች ናቸው፣ የሚሳደቡ ውሸታሞች ናቸው።
ፕሮግራም ያላማ እኮ ይሄን ብይታ
ውሸታሞች ናቸው። ግን ይኸውልህ ክፉ ልምምድ ሳይሆን ማረም ያለባት ሸክሙን ማራገፍ አለባት። ራሷ እንደጫነችው ራሷ ማውረድ አለባት። አንተ ያለው ቅድም የጠቆመኝ ጥሩ ነው። ይህንን የምታደርግ ከሆነ ጉቦኝነት ለምሳሌ እኔ እኮ በሙያዬ ቤተክርስቲያን ባገለግል እንትኔን ይዤ ማለት ነው የውስጥ ኑፋቄን በማልጎዳ መንገድ ይችላለሁ። ግን ጉቦ ከ50,000 ብር 100,000 ብር ካልከፈልሁ ልገባ አልችልም።
እኔም አይቻለሁ እስከ 100,000 ብር የሚጠየቁ ቀሳውስቶች እንዳሉ።
ስለዚህ ይኸውልህ የገድላትና የድርሳናት ልምምድ በዚህ ምድር ላይ ውሸት እንዲነግስ ልምምድ አድርጓል። ጉቦኝነት ከቤተ መንግስት ሳይሆን ይትቁም ራቀ ከቅድመ ንጉስ ብላ የምታስተምር ቤተክርስቲያን እኮ ናት። ይትቆይ ይትቁም ራቀ ከቅድመ
መጽሐፈ ቄርሎስን አንብበዋል?
አላነበብኩም።
እሺ፣ ዮሐንስ አፈወርቅን አንብበዋል?
አዎ።
ዮሐንስ አፈወርቅ
ማለት ሃይማኖተ አበው ቄርሎስ፣ ጎርጎርዮስ፣ ዮሐንስ አፈወርቅ
እዛ ውስጥ ከክርስቶስ ለምሳሌ ዋችማንን አንብበዋል?
እነሱ እኮ ሊቃውንት ናቸው። እነዚህ ሊቃውንት እኮ
በፕሮቴስታንት ውስጥ ከእምነት የማይጣረስ ምርጥ ምርጥ መጽሐፍ አንብበዋል አላነበቡም?
አያውቁትም እኮ ይሄን አሁን ያለውን ልምምድ እኮ እነዚያ ሊቃውንት እኮ አያውቁትም።
ስለዚህ አሁን ጥራ ያልኩህ ክፉ የአዋልድ መጽሐፍት እንዳሉ ሁሉ መንፈስ
እኮ ዘርዓ ያዕቆብን ማውገዝ፣ ታምረ ማርያምን ከቤተ ክርስቲያን ማውጣት፣ ገድላትን ማውጣት።
ብዥታ ላጥራ።
እሺ።
ፕሮፌሰር ጌታቸው ኃይሌ የጻፉት ደቂቀ እስጢፋኖስ ተመልከትና ደቂቀ እስጢፋኖችን የገደለው ዘርዓ ያዕቆብ ራሱ እንጂ አፄ ያዕቆብ ቀርበው ተከራክረው አሸንፈው ነበር አይደል? እሱ በማርያም ቀን ስለተወለደና ብስጭት ስላለበት እሱ ገደላቸው እንጂ ጳጳሳት ቡራኬ አልሰጡትም።
ቤተ ክርስቲያን እኮ ንጉሱ እኮ ምልህ የቤተ ክርስቲያኗ ራስም ነው ንጉስም ነው ካህንም ነው ንጉስም ነው።
ቤተክርስቲያን
ስለዚህ ዘርዓ ያዕቆብን አለማውገዝ ወንጌላዊ ነኝ ብለህ በጣም አስቸጋሪ ነው። ቤተ ክርስቲያኗ
ቤተክርስቲያኗ genocide ፈጸመች የሚሉትን ሰው እኮ
በፍጹም ይሄ አይደለም። ቤተ ክርስቲያኗ ግን እገዛ genocide አይደለም። Genocide በኢትዮጵያ ውስጥ አልተካሄደም። ይሄ ውሸት ነው። ግን እንደ ማንኛውም ሀገር ሲቀና አይደለም እኮ ይኸውልህ ጎንደር በሱስንዮስ ጊዜ እኮ በ16 በ15 20 ምናምን አካባቢ ሱስንዮስ በነበር 8000 ምዕመናን እኮ ተገድለዋል። በፔዝ ያ ካቶሊክ ትሆናላችሁ አትሆኑም በሚለው እኮ የራሳቸውንም ወገኖች በሃይማኖታቸው በቃ አጥፍተዋል እኮ። ክርስትና እኮ ከመጀመሪያው ጀምሮ በደምና በአጥንት የቆመ ነው። ዛሬ እንደሚቀልዱ ሰዎች ሳይሆን መዓት ነገር መስዋዕትነት ተከፍሎ ነው። ይሄ የእምነት ፍሬ የእምነት ስለሆነ ነው። አሁን ግን ክርስትን ሃይማኖት ወደ ሬሴን እንዳለቅ እንጂ ቤተ ክርስቲያንን ግን አሁን አንተ ወንጌላዊ ነኝ ቤተ ክርስቲያን ወንጌልን ማስተማር አለባት ብለህ የምታምን ከሆነ እኔ ወንጌልም ታስተምር ገድልም ታስተምር ለእኔ ምንም አይደለም። ግን እኔ የምቃወመው ዘመዶቼ ጎጃም ውስጥ ያሉት ገበሬዎች እንደ ልባቸው ቁርሳቸውን በልተው ወደ ስራ እንዲሄዱ፣ አቦ ስላሴ ማርያም መድኃኔዓለም ሳይሉ እንዲያርሱ
እኔ ጥያቄ ከአንተ ምግብ ላይ መታ ትቀመጣለች እንዴ? መጾም አለመጾም እኮ ያንተ ፍላጎት ነው።
አይ ተጽዕኖ ይደረግብሃል እኮ ነው። ካልጾም መገለል ይደርስብሃል፣ መገለል ይደርስብሃል።
ትሰበካለህ። የስጋ መሻት ጾም ለምን እንደሚጠቅመው የስጋ መሻትን ዝቅ አድርጎ የእግዚአብሔር መንፈስ በአንተ ከፍ እንዲል እንድጸልይ ትሰበካለህ። አልፈልግም ካል ስላልጾመ ኦርቶዶክስ የቀጣችው ሰው አለ እንዴ? በታሪክ?
በጣም ጥሩ፣ በጣም ጥሩ። ይኸውልህ እኛ ሀገር ምን ይደረጋል መሰለህ፣ አንድ ሰው ሐምሌ ነሐሴ የሐዋርያት በዓል የሚባል ይበዛበታል እና ለምሳሌ ሐምሌ 2 ታዲዮስ ነው። የታዲዮስ ዕለት አንድ ሰው በአጋጣሚ አጥር ሲያጥር ወይንም እርሻ ሲያርስ ከዋለ በአጋጣሚ ደግሞ በረድ መጥቶ ከመታው እሱ ነው ያስመታው አውጫጭኝ የሚባለው ነገር ይወጣል። ቤተክርስቲያን አደባባይ ነው የሚባል አደባባይ ላይ
ስፖንሰር የሚያደርጉት
ቆይ እንጂ ወዳጄ ሰለሞን፣ እሳት እንዳታጫጭሩት፣ ከብት እንዳይደበልቅ አግላይ ናታ። ይኸውልህ ታያለህ፣ የኔ ልጅ እኮ
እኔ ደግሞ ባደግኩበት ሀገር ይሄ ይባላል። ይሄን የሚሉት ግን ትርፍ ስራቸው መድገም።
ይህን አስወጡ እኮ ነው።
እኔ የምነግርህ እኮ እኔም እኮ ያደግኩበትን ሀገር ነገርኩህ።
ዜማ ከበቀለበት ሀገር ነው ያደግኩት። ግን ይሄን የሚያደርጉት በዚህ ጠንቋይ ራሳቸው ናቸው። በዚህ ቤተክርስቲያን አዋጅ አስነጋሪ
እኮ የእኛም ፍላጎት እኮ ይሄ ነው። ከህዝቡ ላይ ይሄንን ሸክም ማውረድ ነው።
እኔም ትግሌ እኮ ይሄ ነው። ለምሳሌ ቲቪ ቀርብ ያልኩት ነገር
ጥሩ አደረግክ። ግን መቃወም ያለብህ አንተ ታምረ ማርያም ከ33ቱ በዓላት 33ቱ ወያክብርወን ለእላንቱ በዓላት ከመ እሑድ ሰንበት የሚለውን ዘርዓ ያዕቆብ
የግብፅ አስተምሮትን ያላምንም። እኔን ከሰማህ እንግዲያውስ ከሰማኸኝ ስራ ቁጭ ብለህ ተራብ የሚል እምነት የለም።
ጥሩ አደረግክ። ይሄማ ጥሩ እኮ ነው።
ሰንበትን አክብር እስከ ልጅ ልጅ ተብሏል አይደለ?
በተግባር እኮ የምናየው ነው ሶል። በተግባር እኮ ውሃ እንዳትቀዳ ልብስ እንዳታጠብ ከተከለከልህ
አሁን ለምሳሌ እኔ እናቴ አያቴ ሙታ የልጆቿ ጴንጤ ስለሆኑ እናትሽን አንቀብርም ብለዋት ነው እናቴ ጴንጤ ሆነች።
ይሄ ያው ያለ ነው።
ግን እውነቱን ነው የምናገር።
ምንም
እንዲህ ያለው አንድ ጀዝባ ቄስ ነው እንጂ ቤተክርስቲያኗ አንቀጽ አውጥታ አላዘዘችም።
አላለችም።
ይሄን እኮ ለትውልድ እንዲያስተላልፉ የምፈልገው የአሁን ክፉ ሰዎች
ግን ይሄንን ትብታብ ይኸውልህ፣ ይሄ ልምምድ የመጣው ከግራኝ መሐመድ ከሄደ በኋላ ያለው ልምምድ የመካከለኛው ነገስታት እነ በእደ ማርያም እነ አጼ ዳዊት ምናምን ከኢየሩሳሌም መስቀል አመጣን ምናምን የሚሉት እነ ዘርዓ ያዕቆብ እነዚህ ነገስታት ይሄ ልምምድ እስከ 1966 ድረስ ቆይቷል በነገስታቱ።
የነገስታት ገድልና doctrine አሁን እኔ እያወራ ያለሁት
ታሪክ ቤተ ክርስቲያኗ ይሄንን ለምን ይኸውልህ፣ ለምሳሌ ቆይ
የዚህ ፕሮግራም ዓላማ ስላሴን ክርስቶስን ስለዛ ከፍ ማድረግና ትብታቦችን መፍታት ነው።
በጣም ጥሩ። እኔም እንደዚያ ነው።
ስለዚህ እንደዛ እያገዝከኝ ከሆነ አልኩ። ለምሳሌ እናቴ ጴንጤ የሆነችው በአንድ የማይረባ ቄስ ምክር እንጂ በኦርቶዶክስ
ቄሱ ብቻ ሳይሆን አካባቢ ቄሱ ዝም ቢል እሺ።
እኔ ላውራ። የቄሱን ስም ሰውየውን ስለማውቅ እኮ ነው።
እሺ።
ስለ እኔ እናት አንተ አትናገርም።
እሺ፣ እውነት።
የኔን እናት ያስቀይማት አንድ ቄስ ነው። እሱም በመንፈሳዊነት ደረጃ ቢለካ ኦርቶዶክስን አይወክልም።
ሽጉጥ ሊኖረው ይችላል፣ ክላሽ ይኖረዋል።
እሱ አይደለም። ከዛ ይልቅ የኔ ቤተሰቦች ሽፍታ ናቸው እንደዛ ቢሆን።
አይ እሺ።
እሱ ሳይሆን የዛን ሰውዬ ቆሻሻ ስራ በቤተ አሁን እኮ ነው እዚህ ጋር የማወራው። አዲስ የመጡ ለዘመናዊ ቅርብ የሆኑ ታድሶ ነኝ የሚሉ ሰዎች ቤተክርስቲያኗን ጨለማ ጣዖት አምላክ እያረጉ ያደግኩባትን ሲዋሹ ስላየው ፕሮቴስታንትን በትክክል ማቅሶ ነኝ ያልኩ ከነቀና አመለካከት አሁን የምንኖር ሰው ያ እንዳልሆነ ብዥታን ለማጥራት ነው። እሱ እንደ
አንድ ነገር የታዘቡትኝ ፕሮቴስታንትም ሲሆን ኦርቶዶክስም ሲሆን የታዘቡት ነገር ምንድን ነው? ኦርቶዶክሳውያን ፕሮቴስታንትን አለማወቅ፣ ፕሮቴስታንቶች ኦርቶዶክስን አያውቁም። እምልህ ይሄ በጣም ያሳዝነኛል። እምልህ እንደው አለመታደል ሆኖ ነው እንጂ እኮ ፕሮቴስታንትና ኦርቶዶክስ የሚጣሉ አምላካቸው ኢየሱስ ነው አይደለ? በመጽሐፍ ቅዱስ የሚያምኑ ናቸው። ግን እብድ ፓስተሮች ስለ ኦርቶዶክስ እንደዚህ አድርጋ ሙታን መንፈስ ምናምን ቤተክርስቲያን እንደምታዘዝ ያደር ይላሉ። ጣዖት የምታመልክ በዚህ ወጥቶ በዚህ ወጥቶ ማአት ነገር ነው የሚሉት። እኔ ደስ ሲለኝ ሞቅ ያለበት church ውስጥ እሄዳለሁ ዝም ብዬ። አዎ አንዋር መስጊድም እሄዳለሁ። ማንኛውም ሃይማኖት እና ብሔር እኔን አይገድበኝም። እና ምንድነው ያጠፋሉ። ኦርቶዶክስ ቤተክርስቲያን ውስጥ ሆነው ፕሮቴስታንቶች እኛ እኮ ድሮ አማኑኤል ደብረ ጽባህ አማኑኤል የሚባል አቋቋም የተማሩት እዚያ ነው። እና በ1983 ዓመተ ምህረት በቃ ጴንጤ የሚባሉ ጸረ ማርያሞች መጥተዋል፣ ቆመጥ ይዛችሁ ተነሱ ተባለ። እና ምንድነው የሆነው? እነዚህ ጴንጤ የሚባሉት ከሰማይ ብር ጣሪያ ላይ ይወርዱና ብር ያዘንባሉ፣ እግዚአብሔር አወረደላችሁ ይላሉ። ከዚያ እንደገና ሲጸልዩ ቆይተው ጨለማ ላይ ሴቱም ወንዱም አንድ ላይ ነው። መብራት ሲጠፋ ወንድም እህቱን እናት እያሉ ስም ያጠፉ ናቸው። እነዚህ ባህታውያን ናቸው። ባህታውያን መዓት ያልተማሩ ደብተሮች ሁሉ
100% ትክክል ነው። እኔም እዚህ በፊት በሚዲያ ተናግሬያለሁ። እኔ መከላከያ ሰራዊቶች ጋር ኳስ ስለምጫወት ቦምብ የሚያስቀምጡበትን ቦታ አውቅ ነበር፣ ስለሚወዱኝ አብሬ እያደረኩ። ሰንበት ትምህርት ቤት ውስጥ ጴንጤዎች የሚጸልዩት እግዝእትነ ማርያም ስዕለ አድኅኖ ላይ ቆሞ ነው ብሎ መነኩሴው ነግረው የሚወደኝ ወታደር መጥቶ ያችን ቁልፍ ሲከፍታት ትጠብቅ ነበር። እህት ያለችበት church የኔ መሰል ወራዳ ቄሶች እንዳሉ የአይን ምስክር ነኝ። እዚህ በፊት በሚዲያ
ስለዚህ ይህን ማጥራት እኮ ነው ሶል።
አሁን እውነት እንደተናገሩልኝ የምፈልገው አይተዋወቁም ብለዋል። ስም ማጥፋት አለ ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ጠላት ደግሞ ስፖንሰር የሚያደርጋቸው ተሐድሶ እንዳለ ነግረውኛል። የመጨረሻው ጥያቄ።
አይ ቤተክርስቲያን እንድጠፋ ሳይሆን እነሱ የሚያምኑት ምዕመናን፣ በነገራችን ላይ ቅድም እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጹም አማኞች አሉ። ምዕመናን ምዕመናት እንጀራ እየቆረሱ ስንት ደጎች አሉ መሰለ የሚያስለቅሱ፣ ፕሮቴስታንትም ውጭ ፈረንጅም ሁሉም ሰው እንደየጸባያችን ነው።
ካህናትም አሉ።
ፈረንጆችም ወንጌል በአፍሪካ እንዲበራ ብለው ያምናሉ። የቅኝ ግዛት እኮ አንዳንዴ እንዲያውም እኮ ለማሰልጠን ነው ብለው ነበር የሚመጡት።
ብለው ያምና እኮ እምልህ እነሱ እንደሱ ያምናሉ። ደግሞ ልክ ነበር። እኔ እንዲያውም በፍጹም እኔ እንዲያውም ለምሳሌ በአውሮፓውያን ሲቀራመጡ በበርሊን ኮንፈረንስ፣ ቆይ እየነገርኩህ እኮ ነው።
አውሮፓዎች ያላሉትን አይበሉም። አውሮፓዎች በርሊን ኮንፈረንስ ላይ ተቀምጠው እነ ኦቶ ቮን ቢስማርክ
ታሪክ ሰፊ ነው እኮ ይሄ፣ ወደ እሱ ልመጣልህ ነው።
አይደለም፣ ስለ አውሮፓ እኮ ያወሩም። አውሮፓዎች እኮ confess አድርገው በጥቁሩ መትረጌስ በሚባለው መጽሐፍ ቅዱስ ስም እኛን የገዙትን ይቅርታ ጠይቀዋል እርስዎ በመሀል positive የሚመስል
እኮ። በጣም ጥሩ እኮ፣ አዎ፣ አይ ጥሩ ነገራቸውንማ እመሰክርላቸዋለሁ እንጂ የጠቀሙንን
አደንዝዘው ስለዘረፉ።
አይ እንደዚህ አላምንም እኔ። ABCD ን ስላስቆጠሩኝ ተው፣ እሱ የተረት ተረትም ሊሆን ይችላል።
ምንድን ነው ያሉት? እንግዳውስ ልንገርህ፣
መጽሐፍ ጨፍኗል ወይ?
ለሚዲያው የማይመጥን discussion ከምንጀምር እስካሁን
ቆይ እንጂ እኔ የምጸጸትበትን ነው የምልህ እኮ፣ አላስጨረስከኝም እንጂ
ከ logic ሲዛነፉ አስቆመውታል። ግብረ ገብነት እዚህ ቤት ውስጥ ይኸው
ከግብረ ገብነት የትኛው ነው?
ንግግር ውስጥ አንድ ህፃን ሰምቶ የቅኝ ተገዥነት መንፈስ እንዲያዳብር የሚዲያውም የኢትዮጵያም ሕግም አይፈቅድም።
አዳብር አልሁኝ እኔ? የቅኝ ጥሩ ነገር ያደረጉልን ለምን አልመሰክርላቸውም?
ከፈረንጅ ቅኝ ግዛት ውስጥ ምን
ይህንን ውሃ ከወንዝ በእጃችን የምንጸልይ እንደዚህ
ያስተዋወቀ ማለት ነው። ገንዘቡ ላይ ኢትዮጵያ እጆቿን ትዘርጋለች ብሎ ወርቅ ገንዘቡ ላይ እየጻፈ ማለት ነው። ብሔራዊ ሙዚየም ግባና የኢዛናን ሳንቲም ተመልከት።
ሰለሞን፣ እውቀትህን ልታሳየኝ ከሆነ ልክ ነህ።
እኔ እውቀት ያሳያል። አገሩን ግን በሚዲያ የሚንቅ ሰው
ናቅሁኝ እኔ አሁን በነገራችን ላይ ያላልሁትን እንዳልሁ እያደረግ እንደሆነ አልፎ አልፎ አልሁኝ እኔ።
አይደለም በቅኝ ግዛት
አገርን መናቅ ነው ለነሱ፣ እነሱ ጥሩ ነገር ነበራቸው ማለት አገሬ አትረባም ማለት ነው።
ቅኝ ገዢዎቹ አፍረው confess
የራሳቸው ጉዳይ። እኔ የኔን እኮ ነው የምነግርህ። የራሳቸው ጉዳይ ነው የነሱ።
ይመስለኛል ካልክም ትተዋል ነው እኮ የኔ ክርክር።
የራሳቸው ጉዳይ። የእኔ ግን ሀሳብ ምንድን ነው?
ወደ ማጠቃለያው እንምጣ።
እሺ።
ወደ ማጠቃለያው
ግን ልነግርህ የነበረው ምንድን ነው?
ከተነሳውበት ጭብጥ ጋር ስለማሄድ በኋላ ልናወራ እንችላለን።
እሺ ተው። አገሬን ግን እየናቁ እንዳልሆነ፣ ባህሌን እየናቁ እንዳልሆነ፣ ይህን ግን አንተ አስረግጠህ
እመነኝ፣ ይሄ መንፈሳዊ እውቀት ለማስተላለፍ እንጂ ከስራ ቦታ ጋር የሚገናኝ ማንኛውም ሚስጥር እዚህ ጋር እኛ አንተ አናስተላልፍም።
የተደበቀ ምስጢርም የለም for that matter።
አይ ቢኖር እንኳን በስተት እኔ እንኳን ሳወራ እሳሳታለሁ አይደል? ይሄ ዓላማው እንዳልኩህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ውስጥ ኖረን ወጥተናል ብለው የውሸት ለሚያወሩ ሰዎች ምስክርነት እንጂ እዚህ ጋር የንግግራችን ዓላማ እኔም እኮ ብዙ ይተላልፈኛል ሳወራ። ስለዚህ
ዳህፀ ልሳን ይባላል። ማንም ሰው ሲናገር ይሳሳታል።
እኛን አክብረው እዚህ ድረስ መጥተው እኛም አክብረን ጠርተንዎት የምናወራ ሰው ጋር ጉድ የጠቢብ አእምሮ ከስድብ ምክርን ታውጣለች።
አመሰግናለሁ።
ሰው ከስድብ ምክር ማውጣት አለበት እንጂ ከአንተ አይነት ደግ ሰው ክፉ
አመሰግናለሁ ሰው ልጅ።
ስለዚህ ወደ መጨረሻ ስንሄድ እስካሁን ስለ እምነት ታሪክዎት አውርተውኛል። አሁን በመጨረሻ ሊያስተላልፉት የሚፈልጉት ካለ እንዲያስተላልፉ፣ በኢትዮጵያ ሃይማኖት በስላሴ አማኞች መካከል የሚያዩትን እሰጥ አገባ እንዴት ፈር መያዝ እንዳለበት፣ እንዴት ለሀገር ግንባታ ይውላል የሚለውን ምሁራዊ አስተያየት እንዲሰጡኝ እጋብዞታለሁ።
ጥሩ ጥያቄ ነው ወንድም ሰለሞን። በእውነት ምንድን ነው ጥሩ ነው ማመን ካለማመን የተሻለ ነው። ስለዚህ እኔ እንደ secularist ወይም እንደ humanist ሆኜ የሀገሬ ልጆችን ወንድሞችና እህቶችን የምለው ነገር ወይንም የምመክረው ምክር እንኳ ጥሩ አይደለም፣ የምለው ነገር ቢኖር ምንድን ነው፣ በሃይማኖት ውስጥ ሰጣ ገባ አስፈላጊ አይደለም። በቃ ሰጣ ገባ አይደለም፣ ይለቃል እኮ። ለምሳሌ ኦርቶዶክስ ቤተክርስቲያን ውስጥ ይሄ ችግር አለ የተባለው በሂደት ራሱ ነው እያጠበ ይሄዳል ማለት ነው። ግን ፕሮቴስታንቲዝም ሆኖም የሌለ ልምምድ ማቅረብ የለባቸውም። ልብስ የሚደረገው ነገር ብዙ ቻናሎች አሉ፣ ቴሌቪዥን እያየናቸው እኮ ነው። በቴሌቪዥን በግልጽ እኮ እያወሩ ነው። በ guard ነው የሚሄዱ ፓስተሮቹ። የሆነ ነገር ያንተን ልብስ ማአት ነገር እኮ ነው። ስም አልጠራም እንጂ ብዙ አሉ። ይሄ ግልጽ ነው፣ ለኢትዮጵያ ሕዝብ የተደበቀ አይደለም። ዞሮ ዞሮ ግን ምንድን ነው ኢትዮጵያውያን ቢሆኑ ደስ የሚለኝ፣ እኔም ብሳተፍ ደስ የሚለኝ ምንድን ነው፣ እውቀት እንዲመጣ በዚህ ሀገር ላይ የሰው ልጆችን ክብር መጠበቅ፣ ከአጓጉል አሳሪ ድርጊቶች መላቀቅ፣ ነፃ መሆን። ቢያንስ እኛ እንኳ አምልጦናል። ያደግንበት የመጣንበት መንገድ ኮረኮንች የበዛበት እሾህ የበዛበት ነው። የእኛ ልጆችና የልጅ ልጆች ግን እንደዚያ መሆን የለባቸው። ስለዚህ ለልጅ ልጆቻችን ጥሩ ነገር አዎ፣ ጥሩ ሀገር በዲሞክራሲ የተገነባች፣ በእውቀት የበለጸገ ያደገች፣ ዳቦ መብላት እንኳን ማንችል።
ሀገር እናቆይላቸው።
እኔ እኮ 17 ዓመት በቤተ ክርስቲያን ተምሬ እኔ ጓደኞች አሉ። እኔ መጀመሪያ የሚል ቤተ ክርስቲያን አካባቢ ያስተማሯቸው ዲያቆናት አሉ ጎጃም። አሁን ቄሶች ነው፣ እንዳንተ ወጣቶች ናቸው እና በጣም ይቀኑብኛል። እርስዎ ከቤተ ክርስቲያን ወጠው ምናምን ምናምን ይላሉ። የእኔ ደሞዝ 5,000 ነው፣ የእነሱ 2,000 3,000 ምናምን ነው። ይህ ሁሉ ምልህ ድህነት፣ የስጋ ድህነት በነገራችን ላይ የመንፈስ ድህነትም ሊያመጣ ይችላል። እና እኔ ጠዋት ላይ ጥሩ ቁርስ በልቼ ጥሩ ሻይ ቡና ምናምን ብዬ ተነቃቅቼ ስራዬን እጀምራለሁ። አመለካከቴም positive thinking የሚሉት ነው፣ አዎንታዊ ነው። ስለዚህ እንደዚህ እንድንሆን ለልጆቻችን ስንል የሌለ ስም ባንሰጥ፣ የሚጎትቱ ነገሮችን ብናስወግድ እና ፍቅር፣ አንድነት፣ ሰላም ከልባችን ምልህ በሚዲያ መነቃቀፍ፣ አንዱ ፓስተር ተነስቶ እንደዚህ ነው እየተከፈላቸው ነው የሚሳደቡ ምናምን ምናምን፣ ይሄ ኢሉሚናቲስ ይላል ግማሹ፣ 666 ይላል፣ የሌለ ነገር ነው የሚያወራው። አብዛኛው አውርቶ አደሮች መሆን የለብንም። በስራ
ይቅርታ፣ ፓስተሮች ማይታል church ውስጥ አጋንንት ሲያወጡ እኔ ኢሉሚናቲ ነኝ የሰው ደም ጠጣለሁ የሚል ኢትዮጵያዊ የሌለ ልምምድ ሲያወሩ ምን
እነዚህ በጣም የመጨረሻ መጥፎ ልምምድ መዓት እኮ ነው። በቻናሉ እድሜ ለቴክኖሎጂ ብዙ ነገር እኮ እያየን ነው። ዝብርቅርቅ ነው። አየህ፣ ዓለሙ አሁን በጣም የተዘበራረቀ ነው። ስለዚህ መዓት እነሱ የእምነት ነፃነት ጥሩ ነው የምልህ። አንድ ኢህአዴግ ያመጣልን አንዱ ጥሩ ነገር ምንድን ነው? የሃይማኖት ነፃነት። ይሄ የ civics and ethical education ተማሪ ነኝ። የኔ ወንጌል civics ነው፣ ሞራል ነው። እና የሃይማኖት እኩልነት ጥሩ ነው፣ ግን የሌሎችንም እየሰደብህ እያንጓጠጥህ ምናምን ባይሆን የተሻለ ነው ለማለት ነው። በመጨረሻ ግን ሀሳቤ እንድገልጽ እንድተነፍስ ይህንን መድረክ ሰጣችሁ ስለጋበዛችሁኝ እግዚአብሔር ይስጥልን። አማርኛችን ስለሆነ እግዚአብሔር ይስጥልን እላለሁኝ። እድሜ ማቱሳላ ይስጥልን። በእርግጥ ማቱሳላ 900 ዓመት ይረዝማል ምድር ላይ መቆየት፣ የምታገለግልበትን እድሜ ይስጥልን ሰሎሞን እያልሁኝ አበቃለሁኝ። እግዚአብሔር ይስጥልኝ።
እኛም በጣም ነው የምናመሰግን። የስላሴ አማኞች ለሀገር ግንባታ ይጠቅማል ያልነውን በመንፈሳዊ ሕይወት በ secular ዓለም ያለፍክበትን ነገር ልታሳየን፣ ልትመክረን፣ ልትገስጸን እዚህ ድረስ ስለመጣህ መምህር ጽጌ በተመልካቾቻችን በእውነት ቴሌቪዥን ተከታታዮች ስም በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ይህ ከፓስተር ቢኒያም official channel የሚተላለፍላችሁ የእውነት ቴሌቪዥን ነው። ዓላማችን የስላሴ አማኞችን ማቀራረብ፣ ሃይማኖትን ለሀገር ግንባታ መጠቀም፣ ያሉትን ብዥታዎች ማጥራት ነው። በፓስተር ቢኒያም official channel እየገባችሁ እንድትከታተሉን በአክብሮት እጠይቃለሁ። የዛሬውን ፕሮግራም ያቀረብኩላችሁ ሰለሞን መንግስት ነኝ። በቀጣይ ጌታ ቢፈቅድና ብንኖር ከሌላ ፕሮግራም ጋር እንገናኛለን። ሻሎም።